መንጉል ሾ በሐራምቤ ራዲዮ 98.7 ዘውትር እሁድ ከ9 እስከ 11 ሰዓት። መንጉል ሾ በሐራምቤ ራዲዮ 98.7። በመንጉላችን በየወረቀቱ የተከተበውን፣ በየሸራው የተሳለውን፣ በየሙዚቃው የተሞዘቀውን አንስተን ከእናንተ ከአድማጮቻችን ጋር እንጨዋወታለን። መንጉል ሾ ዘውትር እሁድ ከ9 እስከ 11 ሰዓት በሐራምቤ ራዲዮ 98.7 ከሽር ጉድ አድቨርታይዝመንት ጋር በመተባበር። መንጉል ሾ። መሰንበቻውን በከተማው የተደረጉ ሀሳባዊና ጥበባዊ ጨዋታዎችን ይዘን በየራዲዮናችሁ ከያላችሁበት ብቅ ብለናል።
ሰላም ጤና ይስጥልን። እንደምን ከረማችሁ፣ እንደምን ሰነበታችሁ አድማጮቻችን። መንጉል ተጀምሯል። የዕለቱን ፕሮግራም አሰናድተን ወደ እናንተ እያጋፈርን የምናደርሰው ሲያም ጀማልና መላኩ ግዴ ሰዓታችንን ጠብቀን ስቱዲዮ ተገኝተናል።
እጅ መንሻ የሆነን ዘንድ ማንጎ ጄሪ በ1970 የተጫወተውን In the Summer Time የሚለውን ሙዚቃ ጋበዝናችሁ።
Da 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 da, yeah, we're happy. Da da da, da.
አድማጮች፣ እያደመጣችሁ ያላችሁት መንጉል ሾን በሀራምቤ ራዲዮ 98.7 ላይ ነው። የስልክ ቁጥራችን 0966070007 የእናንተኑ ጥሪ ይጠብቃል። ደውሉልን። ዛሬ እንግዲህ እየተጨዋወትን የምንቆየው ስለ ደስታ ይሆናል። ደስታ ምንድነው እያልን ደስታ ምንነቱን እየመረመርን አብረን የምንቆይ ይሆናል። ለዚህም መነሻ እንዲሆንን ጃርሶን ኪሩቤል ሙት ባይኖር የጻፈውን ዚፖራ የተሰኘውን በትፍስህት ምች የምትሞት ሴት ያለችበትን ታሪክ በቅድሚያ እናድምጥ።
ዚፖራ። ከደመና በላይ ዓለም የወደዳትን ጥሬ ከብስል ታላመንና ሌሎች ተረኮችን ከያዘው ከጃርሶ ሞት ባይነር ኪሩቤል። ዚፖራ ነው ስሜ የምትል ልጃገረድ በፈረንጆች ገና ሰሞን ተዋወቅኩኝ። ከተቀመጥኩበት ስፍራ ድረስ ሰተት ብላ መጥታ አንዴ ላነጋግርህ እችል ይሆን ስትል ቀለስለስ ብላ ጠየቀችኝ። ምጥን ሰው መሆን የጀመርኩበት ወቅት ስለነበር በአግባብ ከሚያጋጥሙኝ ሴቶች በስተቀር የዓለም ስራ ፌዝና ጨዋታ የሚሹትን በዘዴ አቅርቤ አርቄ ስሜታቸውም እንዳይጎዳ ሰብአዊ ምግባርም ባልጎደለው ዘዴ እሸኛቸዋለሁ። 21ኛው ክፍለ ዘመን አውሮፓ ቅዱስ ከርኩስ አለይ ባለበት ዓለም ለወዳጅነት በፍቅር በጓደኝነት ሽፋን የሚመጣውን ጣጣ የምናየው በጆሮ ነጋ ጠባ የምንሰማው ነው። እኔም ታዲያ አጉል ድፍረቴ ከብዙ ጣጣና መከራ ያወጣኝ ሰው በመሆኔ አንድ ነቁጥ አድርጌ ከዚህ ላይ ይበቃ ይሻላል ካልኩኝ እንደው የእግዜር እጹብ ስራ ማለቂያ የለውምና የወላድ ማህፀን ስንቱን ፍሬ ያፈራልና ቆንጆ በቀረበችኝ ቁጥር ሁሉ አብሬ ስላፋ ሕይወት መላቅጡን ማጥፋት ጀመረች። የዋዛ ፈዛዛ መዳራት ከንትነቱ የሚለይለት የሚከሰተው ሲለያዩ አንዲት ትዝታ እንኳን አለመተው አለማስቀረቱ ነው። እና በዚህ ወቅት ነው ዚፖራ ካልታወቀ አቅጣጫ ድንገት የነፈሰችው። ኢትዮጵያዊ አይሁድ ነህ አይደል? አዎ ነኝ። እንዴታ?
ጣሊያን ሀገራችሁን ቅኝ ለማድረግ ያደረገው ሙከራ ላይ የሁለተኛ ደረጃ መልቀቂያ ፈተና ወረቀት እየጻፍኩኝ ነው። በተቻለ መጠን ሁሉ የታሪኩን ምዕራፍ ያውቃሉ ከተባሉት የዚህ ኮሌጅ ምሁራን ጋር ተወያይቻለሁ። ካንተ ጋር እንድወያይ የጠቆመኝ መምህሬ ነው። ትምክተኛ ህዝቦች ናቸው፣ ግን ከቀናሽ አልፎ አልፎ ትሁት ግለሰቦችም ሊያጋጥሙሽ ይችላሉ ብሎኛል። አንተ ከየትኛው ምድብ ነህ?
የአመጣጧ መንደርደር ሲገርመኝ ይባሱን ይህን አከለችበት። የትምህርቱ ጉዳይ መምዘዟ ምክንያት እንደሆነ የሀበሻ አንጎሌ ጠረጠረ። አጠገቤ ከሚገኘው ወንበር እንድታርፍ ጋበዝኳት። መንፈሷ የተረጋጋ ያህል እየተዝናናች የላላውን የፀጉር ማስያዣ በጥርሶቿ ሰንጥቃ አሰፋችውና መልሳ አሰረችው። አቀማመጧንም አመቻቸች።
ትምክተኛ ናችሁ በሚል ጥቁሻ የጀመርሽኝ እንዴት ነው? እንዴት ብዬ ልረዳሽ እችላለሁ? እኔ አይደለሁም ያልኩት መምህሬ ነው።
ያንጠለጠለችው ጉትቻ የህንዱ ሴቴ አማልክት አንደኛዋ መሆኗን አስተዋልኩኝ። በግራ ጣቶቿ እያሻሸቻቸው
ታዲያ ምንድነው ስለ ጣሊያን ዘመን ልታወያየኝ የምትችለው?
የአነጋገሯ ድፍረትና ቃና ጠብ የፈለገች ሴት መሆኗን ያሳውጃል። ማን እንደላከብኝ ነው ያልተረዳሁት።
እዚህ ኮሌጅ የምመጣው ስለ ሀገሬ በብዛት መጽሐፍት ስለሚገኙ ለማንበብ ይሁን እንጂ ተማሪም አስተማሪም አይደለሁም። ለምን ወደ እኔ እንደጠቆሙሽ አልተረዳኝም። ደግሞም በብዛት የተጠበቡ እጅግ ታሪክ የሚያውቁ ሊቃውንት አሉልሽ። እኔ እንደው ጊዜ ማሳለፊያና ሕይወት እንዳይሰለቸኝ ያህል ጨዋታ ማበርከቻ ተረክ መጽሔት የራዲዮ ማቅረብ ነው ስራዬ
ስላት እንቁላል የመሰሉ አይኖቿን ጉልጉል አድርጋ ተመለከተችኝ። ምንዥላት እንዥላቶቼን ሁሉ እኔ ውስጥ ጠልቃ እምታይ መሰለኝ። ሐሳቤን ለማዳመጥ ፈልጋ አይኖቼን እየነዳደፈች
ምሳ ብጋብዝህና በሰፊ ብንወያይስ ምን ይመስልሃል?
እንዲህ በመሰለ ድፍረት የመጣ ነገር መለየት አለበት ብዬ ቦርሳዬን አንግቤ ብድግ አልኩ። ተያይዘን ከግቢው ስንወጣ አንዳች ቃል አልተነፈሰችም። ጠልፎ በኪሴዋ አጣድፋ ዴቨን የተሰኘ ከከተማ ወጣ ያለ መንደር አደረሰችኝ። እስካሁን አንዳች ሳትተነፍስ ልክ እንደወረድን ከእግር እስከ ራሴ ረቂቅ በሆነ አስተያየት ትመረምረኛለች። ማስቲካ አውጥታ ጋበዘችኝ። በምስጋና ተቀበልኩኝ።
የቀረፋውን ቃና ወደዋለሁ
አለች።
ይሄ ግን የተለየ ነው። ስዊድን ሀገር በቅርቡ የተፈለሰፈ ነው። ውጤቱን ትንሽ ቆይተህ ታየዋለህ። ያሳደገችኝ አክስቴ ነች የላከችልኝ። ቻይና 7 ዓመት አጥንታ ተመልሳ አሁን የባህላዊ ወጌሻ መድኃኒት ማደራጃ ማዕከል ከፍታ አውሮፓ ውስጥ ዝነኛ ሆናለች
አለች። ከባቡር ጣቢያ እጅግም ሳይርቅ ከቤት ዕቃው ጠረን በምግብ ሽታ ብዙ ዘመን ሽንኩርት የተቁላላበት የት እንደሆነ የሚነግር አዳራሽ ገባን። አሳላፊዎቹ በፈገግታ ተቀብለው ወደ ጥግ መቀመጫ ሰጡን። ገና አረፍ እንዳልን የማስቲካው ቃና ሆዴ ውስጥ ተሰማኝ። ድምፅ ማጉተምተም ነገር። የልጅቱ ቅጥ እጅግ ከእድሜዋ አካሏ የበለጠ በመሆኑ ጉጉቴን አባሰው። ምግባችን ቀርቦ ጨዋታው ቀጠለ።
ዚፖራ ነው ስሜ
አለች ፍርጥም ብላ።
አዎን፣ በመጀመሪያ ስንገናኝ እኮ አስተዋወቅችኝ። ሰምቻለሁ።
ምግብ ቤቱን በስጋት እየገላመጠች
ነግሬሃለሁ እንዴ
ስትል በድንጋጤ ድምፅ ጮኸች። መሀረብ አውጥታ አፍንጫዋን አባበሰች።
እንዴት ዘነጋሽው? ሩቅ ጊዜ እንኳን አይደለም
ብል እንደገና ዙሪያውን ቃኘችና በዝግታ
እሱስ አዎን።
ድንገት መረበሿ አሳሰበኝ። ምናልባት አንድ ሐሳብ ተሰንቅሮባት ይሆናል በሚል ጨዋታችንን ለማዝናናት ስለ የቤቱ የቆዩ የወግ ዕቃዎች አስተያየት ስጀምር
የአንተንም ነግረኸኛል አይደል?
ትንፋሿ እጅግ ይቃሽባል።
አዎን ይመስለኛል። ቆየኛ እንዴ
ብላ ካጠገቤ ተስፈትልካ ወደ ጓዳ ገባች። ለጥቂት ጊዜ ጠብቄ ብትዘገይብኝ አሳላፊውን ጠርቼ
አብራኝ የነበረች አንዲት ሴት ወደ መጸዳጃ ክፍል ከገባች ቆየችብኝ። ለቤቱ እንግዳ ነኝ። አንድ ጊዜ ደህንነቷን ብታረጋግጥልኝ እባክህ የኔ ወንድም
ስል በትህትና ጠየቅኩኝ። ሄደና ተመልሶ መጣ።
ደህና ነች። የአይን ብሌን መነጽሯ ጠፍቶባት ነው፣ መጣሁ ብላለች
አለኝ። ተነስቼ ልወጣ ትንሽ ሲቀረኝ በዝግታ መጥታ ተቀመጠች።
ምን ነው? ምን ገጠመሽ? ምንም። እንዴት ምንም? ሰውየው የብሌን መነጽሯ ጠፍቶባት ነው አለኝ እኮ። በር መቆርቆሩን ሲያበዛብኝ ጊዜ ለመመለሻ ያህል የሰጠሁት መልስ ነው። ደህና ነኝ። አንተ ግን ማነህ?
እንዴት ማነህ? በመስኮቱ ወደ ውጭ እየተመለከተች
የት ተገናኝተን ነው የመጣ ነው? ምን ፍለጋ?
ይህንን ስትል የገጿ ደም ጓጉሎ ፊቷ እንዳባበጠ አስተዋልኩኝ። የቀድሞ ሙናዋ ወዴት ገብታ ይህች የሌሊት ወፍ የዞረችባት ሴት ከየት እንደተከሰተች መገመት አዳገተኝ። ቅንጣት ታህል የቀልድ አነጋገር እንደሌለበት በደንብ ስለገባኝ በጥንቃቄ ቃላቶችን እየቆጠርኩኝ
ምን ነው ዚፖራ፣ ምን ገጠመሽ? ከመጸዳጃው ቤት ይሄን ያህል መንገድ አብረን ተጉዘን መተን ልረዳሽ ብዬ ጉዳይን ገድፌ በቁም ነገር አብሬሽ መጥቼ ምን ነው ለምን እንደዚህ ታደርጊኛለሽ?
ፊቷን ቅንድቧን እየዳሰሰች
ምን ነው ምን አደረግኩ? የት ነው የተገናኘ ነው ብዬ ንጹህና ሰላማዊ ጥያቄ ነው ያቀረብኩት
እያለች አስተናጋጆቹ እንዳይሰሙ ትሸማቀቅ ጀመር። ቀልድና ቁም ነገርን የሚለየው የድምፅ ቅላጼዋ እንኳን አንዳች ነገር አላመለክትህ አለኝ። ውጥን ጨራሽ የሆነው አንጎሌ ይለይለት፣ ግፋ በርታ ሲል ልቤ ደግሞ በበኩሏ ተጠንቀቅ እያለች ትነዝር ያዘች። ከመጸዳጃው ክፍል የተጠናወታት መጋኛ ይበርድላት እንደሆን ብዬ በዝምታ ተጠባበቅኩኝ። ትንባሆ አውጥታ ለኮሰችና በነበልባል የክብሪቷን ስንጥር እስከ ቁንጢት አከሰለቻት። ገጿ ግን የሆነ ደባ ሴራ ላይ እንደሆነ ጽፏል። ዘለግ ያለው አስተናጋጅ ያልታዘዘውን ጠርሙስ ነጭ ወይን ከመሃል ጠረጴዛው ሾመና ሄደ። ዙሪያዬ በክበበ ነገር እንደታጠረ ግልጽ ሆነልኝ። የነገሩ አይነት ምንድን ነው? ዚፖራ ተብዬዋስ ወዴት እያመራች ነው? በጽዋ የተቀዳልኝ ወይን በስሱ ሳብ እያደረግኩኝ የነገር ፍላጻ የሚወረወርበትን አቅጣጫ ስጠባበቅ
ለምንድን ነው ጺምህን የምታሳድገው?
አለች።
የሩሲያ ንግስት ካትሪንን የመሰለ የጺም ግብር የሚያስከፍል መንግስት ስለሌለ ነዋ የኔት። የእውነት ጸሐፊ ነህ?
ስትል በለዘበ ድምፅ ጠየቀችኝ።
የኔ ስራ ባዶ ሉክስ ስለሚያሳዝነኝ መክተብ ነው። ሰዎች ግን የደራሲነት ሙያ ነው ብለው ሰይመውልኛል
ብል እሷ ግን ጠረጴዛው ላይ ዘመም ጋደም እያለች ከልቧ ተንከተከተች። የወይኑ ውጤት ነው ብዬ እንዳልል ግማሽ ብርጭቆ ያህል እንኳን አላጎደጎደም። ከስሜታቸው ጋር ቅልልቦሽ መጫወት የሚያረካቸው ሴቶች እንዳሉ ስለማውቅ አልገረመኝም።
የምግብ ቤቱ ደንበኞች ቀስ በቀስ አዳራሹን እየለቀቁ ሄደው ከአስተናጋጁ ጋር እኛን ደምሮ ስድስት ያህል ሰዎች በፋኖስና ደብዛዛ አምፖል ብርሃን ተከበን እንገኛለን። ቦርሳዋን አንግባ ብድግ ስትል አስተናጋጆቹ ሁሉ ከየቆሙበት በፈገግታ ሸኟት። የሂሳብ ክፍያውን ለመረዳዳት ከኪሴ ቦርሳዬ ጋር ስግደረደር መዳፌን ጨበጥ አድርጋ
አይዞህ አትቸገር፣ የአጎቴ ንብረት ነው። በወር አንድ ቀን ሁለት እንግዳ እንድጋብዝ ተፈቅዶልኛል
አለች። በነፋሻው ጭር ባለ መንገድ በዝግታ እየተራመድን የትምህርቷን አካሄድና እድገት ስታወራኝ ቀደም ብላ ከምግብ ቤቱ የሆነችውን ሁኔታ ሳስታውስ አንዳንዴ እንዲሁ ስርዓት መላቅጥ የሚጠፋባቸው ፍጥረቶች እንዳሉ ሁሉ ይህችም አንደኛዋ ትሆን ይሆናል ብዬ የሰጋ አንጎሌን አረጋጋሁት።
ለምንድን ነው የሀገራችሁ ሰዎች ሁል ጊዜ ሩጫ አንደኛ የሚወጡት? እስኪ ንገረኝ እባክህ።
ለብቻ የሚሰራ ነገር ስለሆነ ነው ብለው አንድ አባታችን ነግረውኛል ስላት አፏን ይዛ እየሳቀች ፈንጠር ብላ ወደፊት ቀደመች።
ምን ነው ይሄን ያህል የሚያስቅ ነገር ምን ተገኘ?
ሳቋ ሲበርድላት በመሐረብ አይኖቿን እየጠራረገች
ኡህ የባህል ነገር እንደው ይገርማል
አለች። እንግሊዞች የህንድ በጋ እያሉ የሚጠሩት እንደ ገበሬ አብዶ ዝናብ ድንገት ከተፍ የሚለው የመጸው ወራት ፀሐይ የህብረት ጨረሯን ሁሉ ነገር ላይ አንጸባርቃ ዓመት በገጠመ ሁሉ ለምልመው አብበው ረግፈው ጠውልገው ወደ ዳርቻ የሚረግፉትን ቅጠላቅጠል የማይሰለች ምክር ትመክራቸው ይመስል በዝግታ በንፋስ መጥረጊያ ሲገፉ ታስተውላለች። ከጥቂት ጋሻ መሬት ርቀት የህንፃ ሰናኦር መሰል የሎንዶን ከተማ ሁከትና ትርምስ ሰማይ ምድሩ ላይ ይደረነቅ ይመስል ከዚህ ገጠር ሕይወት አሸልባ ዳርዳሩን ትሄዳለች።
ወዴት ነው በተመስጦ ሄድክ ጥለኸኝ?
አለች።
አይዞሽ አይዞሽ አብሬሽ ነኝ እዚሁ። የመጣንበትን ዋና ጉዳይ ረስተን በገጠር ሽታውና ጸጥታ መዋጣችን እየታሰበኝ ነው
አልኳት።
ስቀልድህ ነው እባክህ። የማጠናውም ታሪክ የለኝም። እኔ ለራሴ ወደ የልብስ ስፌት ለመሰማራት እያመነታሁ ነው። ከጓደኞቼ ጋር ተወራርጄ ነው ያነጋገርኩህ። ፈጽሞ መቅረብና ማነጋገር አዳጋች ነው ይህን ሰውዬ ብለው ሲሉ እኔን የሚሳነኝ ነገር የለም እንወራረድ ብዬ ብልሃቴ ለማስመስከር ያደረግኩት ነው። እንደማትቀየመኝ ተስፋ አድርጋለሁ
አለችና በይቅርታ ስሜት መዳፌን ጨበጥ አደረገች። ከመንገድ ዳርቻ ካለ አግዳሚ ወንበር አረፍ አልኩኝ። አሁንም በቅብጠት አነጋገር
ይሄንን ያህል ስሜትህን ይጎዳሃል ብዬ አላሰብኩም ነበር። አይ ለጉዳት የሚያደርስ ነገር እንኳን አልተፈጠረም። እንደው ያንቺና የባልንጀሮችሽ የውርርድ ቁሳቁስ መሆኔ ያስገረመኝ እንጂ። አትገረም አትገረም፣ ልትገረምም አይገባም። እንደውም ይኸውልህ በዚሁ አጋጣሚ በቅርብ ለመተዋወቅ ቻል። ጸሐፊ ስለሆንክ ደግሞ ብትጽፈኝ ጥሩ ባህሪ ሳይወጣኝ አይቀርም። ጓደኞችህ ለጽሁፍ አመቺ ተፈጥሮ አለሽ እያሉ ይሳለቁብኛል። አንተ ደግሞ በባለሙያ አይን ስትገምተኝ ምን እመስልሃለሁ?
የጣሊያን ወረራ ታሪክ ምርምሩ ሳይጀመር አብቅቶለት ወደ የጽሁፍ ባህሪነት በጥቂት ሰዓት ውስጥ መለወጡ ድንቅ ሆነብኝ።
በዚህም ነገሩ ቢያበቃ ተመኘው። ጻፈኝ ብላ የምትቀርብ ሁላ እኮ የሥነ ጽሑፍ ዋጋ አላት ማለት አይደለም ስል በትህትና አስረዳው።
አይ እኔን እኮ አይደለም፣ እኔን ሳይሆን የሚያጋጥሙኝን ነገሮች ብትጽፋቸው ብዬ ነው። ብዙ ትንግርት በየቀኑ ይገጥመኛል እኮ። ለምሳሌ ትላንትና ጠዋት ከእንቅልፌ እንደተነሳሁ ድንገት ፍጹም ደስታ መላ ሰውነቴን ወረረኝ። ምክንያቴን ብፈልግ ብፈልግ፣ ባወጣ ባወርድ፣ ጓደኞቼ ጋር ብደውል አንዳች ነገር ይህ ነው የተባለ ሰበብ አላገኘሁለትም። ከመኝታ ክፍሌ ገብቼ ሳለቅስ እናቴ ሰምታ መጣችና አጠገቤ ቁጭ ብላ ታስተዛዝነኝ ጀመር። ነፍሴን ይበልጡን አቅለሸለሻት። ደስታዬ በእውኔ እናቴን ሲያሳዝን ምን ብዬ ላብራራላት? አይዞሽ፣ ሴት ልጅ ከእናቷ የምትሸሽገው አንዳች ነገር ስለሌለ ንገሪኝ የኔ ጥንቸል እያለች ታግባባኝ ጀመር። ግልብጥብጥ ያለ ሁኔታ ውስጥ እንደገባሁ ተገንዝቤ በደስታ ነው የማለቅሰው ለማለት የሚደፍር አንደበት ስላልነበረኝ የእሷንም ስሜት ማባከን እንዳይሆን ብዬ መላ ፈጠርኩና ቀድሞ ከጦር ሜዳ የተሰዋ ወንድማችንን ሀቢብን አስታውሼ ነው ብዬ አልኩ። ደለልኳት። አጽናንታ ሳሰማኝ በፈንታዋ ልታለቅስ ወደ መኝታ ክፍሏ ሄደች። ይሄንን ታዲያ ምን ትለዋለህ? ምን ይባላል?
በእውነቱ የነገረችኝ ነገር ለሐሳብና አስተያየት የተቸገረ ሁኔታ ነበር። መንስኤው ያልታወቀ ደስታ ካለ አንድ እንደዚሁም ደግሞ ካለ አንዳች ምክንያት ማዘንም ሊመጣ ነው ማለት ነው።
ሌላስ ምን አስደናቂ ነገር ገጥሞሻል?
እንደ ማመንታት እያለች
አንዳንዱን እንኳን በግልጽ ለመናገር ከዚህ የቀረበ ይበልጡን ብንተዋወቅ እመርጣለሁ። የሚያሳፍር ጉዳይ ሆኖ ሳይሆን ማንኛቸውም ሰው በንጹህ ይረዳዋል ብሎ ለመገመት ያዳግታልና ብዬ ነው።
የአነጋገሯ ውበትና የቃል አጣጣሏ በውል ያለየለት ህቡ እምቅ ተሰጥኦ እንዳላት አስታወቀኝ።
አሁን ለምሳሌ ሩቅ ሳንሄድ ቅድም ከነበርንበት ምግብ ቤት ጥዬህ ወደ መጸዳጃ ቤት ገብቼ የዘገየሁብህ ለምን ይመስልሃል? ደስታው ድንገት መጣብኝና እኮ ነው። ሰው ላይ ይጋባና ምን ያመጣ ይሆን ብዬ እሰጋለሁ።
መቼ ነው የጀመረሽ ይሄ የትፍስህት ምች? አልኩ።
ዓመት ሊሞላው ነው። አንዲት እጅግ የምወዳት የነፍስ ጓደኛዬ አንድ ቀን መስክ ላይ ጋደም ብለን ስንጨዋወት ደስታ የመጣና እሷንም ሰበቃት። በደስታ አልቅሳ አልቅሳ ካጠገቤ ጠፋች። ከዚያን ዕለት አንስቶ አይኗን አይቼው አላውቅም። ወላጆቿን በስልክ ባነጋግራቸው ለእረፍት ኤቢዛ የተባለች ሀገር መሄዳችን ነው ይዘናት ብለው አመሰገኑኝ።
ወደ እነሱም ተዛምቶ ደስታው ማለት
መሆኑ ነዋ
አለችና ከጎኗ አንዲት አደይ አበባ ቀንጥሳ በለምለም ጣቶቿ መካከል ትጫወትባት ጀመር።
በምን ጊዜና እንዴት ባለ ሁኔታ ነው የሚነሳው
ብዬ ጠየኳት።
እኔ እንጃ፣ ጊዜም ሁኔታም አይወስነውም። እንዲሁ ብቻ ዋጥ ውስድ ሲያደርገኝ ከዚህ ገነት መንፈስ ከምወጣ መሞትን ያስመኘኛል።
ሃይማኖተኛ ሴት ነሽ?
ቤተሰቦቼ በተለይ አባቴ ሰንበት ከምኩራብ አይቀርም። እኔ ግን እግዚአብሔርን እየፈለግኩ ነኝ። ሴት አያቴ ተኝተን መነሳታችን የፈጣሪ መኖሩን ማረጋገጫ ነው። ብዙ አትልፊ፣ አትመራመሪ ትለኝ ነበር። ምን ነው ለምን ጠየቅከኝ?
አይ ምናልባት የእምነትሽ ትሩፋት እንደሆነ ብዬ ነው።
እኔ እንኳን ሃይማኖት ላጠብቅ የወደድኳቸውን ወንዶች እንኳን ማሰቡ ነው ናላዬን የሚያዞረው። የምን ትሩፋት አመጣ? ይሄው ይሄው ተመልከት፣ አመለጠ። ሁለት ቢራቢሮዎች ሲደባደቡ እንዴት ያስደንቃል መሰለ ልፊያቸው። በጣም ጠብም ልፊያም ይመስላል።
ይሄንን ስታወራ ድንገት ከእድሜዋ ቀንሳ ትንሽዬ ልጃገረድ መሰለችኝ። አደይ አበባዋን ከጆሮዋ ስር ሰክታ እንደ እንዝርት ሾረችና
ያምርብኛል፣ በል ንገረኝ እስቲ
አለች። ከለበስሽው ሹራብ ቀለም ጋር በጥሩ ይጣቀሳል ስላት በደስታ ፈንደቅ አለች።
ሌላ የሚያጋጥመኝ ነገር ምን መሰለ? ማስታወስ።
እንዴት ማለት ማስታወስ?
ማስታወስ ነዋ በቃ። በ2 ዓመቴ የተገዛልኝ የእግር ሹራብ እንዴት ድመቷ እንደቀደደችብኝ ድንገት ይታወሰኛል። ወይም ደግሞ ዳቦ ጋጋሪው ጋሪ የሚገፋው አንድ ቀን ጉንጬን ቆንጥጦ አንቺ አሻንጉሊት ያለኝ በ3 ዓመት ዕድሜ ከ31 ዓመት በፊት መሆኑ ነው። ድንገት ይታወሰኛል።
ወላጆችሽ ምን ምን ይላሉ ይህን ስትነግሪያቸው?
አልነግራቸውም። አንዳንዱን ብቻ ነው እንደ ቀልድ የማጫውታቸው እንጂ አልነግራቸውም። አያቴ፣ ሴት አያቴ አለች አላልኩም? የነርቭ ብዛት የማያመጣው ነገር የለም። በዚሁ ላይ ታክሎ ደግሞ ትምህርት አስጠልቶ ልብስ ሰፊነት አስመልክቶሻል። እንደምንም ብለሽ ለባል ብትበቂ አምላኬን አመሰግነዋለሁ። እናትሽ እንደሆነ ተስፋ ቆርጣ ቁጭ ብላለች ትለኛለች።
የምታስታውሺውን ትጽፊዋለሽ?
ለዚህ እኮ ነው አንተን የፈለግኩ። ብትፈልግ ደግሞ ለብዙ ወራት ተከታትዬ ነው ያገኘሁህ። ከጓደኞቼ ጋር ተወራርጄ አይደለም
አለች። ፍላጎቷንና ሐሳቧን በረገድ ለማስቀመጥ እንደማይሞከር ተገንዝቤ ማዳመጡን ብቻ በደንብ እንዳዳምጥ ወሰንኩኝ።
መጻፍ እችላለሁ፣ ግን ሐሳቤ እጄን እየቀደመው ገጹ በቃላት ጎርፍ ይደፈርስብኝና ቀዳድጄ እጥለዋለሁ። አንተ ግን ብትጽፈው ሳያምር አይቀርም አይመስልህም? ስለ ኢትዮጵያ ቋንቋ ጥቂት ነገር ሰምቻለሁ። ስለዚህ በተለየ ፊደል እንዲጻፍ ፈልጌ ነው። በመጀመሪያ በሂንዲ ዴቫናጋሪ ፊደል ታስቦኝ ነበር እና ጸሐፊ ሳፈላልግ አንድ ቀን ያ የነገርኩ ደራሽ ደስታዬ ጋደም ብዬ መጣብኝና በመሃሉ ዴር ሱልጣን የተሰኘ የኢየሩሳሌም ገዳማችሁ ውስጥ አንድ ካህን ችቦ አብርተው በነበልባሉ ጨለማው ላይ የእናንተን ፊደልና ዕብራይስጥን ቀላቅለው ሲጽፉ ታየኝ። ይሄ ግልጽ ምልክት ነው። ከወዴትም ተላከ ከወዴትም ባይረዳኝም መልእክቱን ተቀብየዋለሁ። እናንተም መፈለግ ጀመርኩኝ።
ይሄ ዳራሽ ትፍስህት መጥቶ እንዴት ምን እንደሚያደርጋት ባየሁ ብዬ ጓጓሁ። ፊቷን ዞር ገጥ ባደረገች ቁጥር የምጣላት እየመሰለኝ ልቤ ጋል ንዝት ትላለች። የእንግሊዝ ገጠር ምሽት ችኩል ነውና ሳናውቀው ድንግዝግዝ አለብን። ወደ ሎንዶን በባቡር ተሳፍረን ስንገሰግስ ሁለታችንም በየራሳችን ውጥን ውጥን ተጠምደን አብረን መሆናችን ተዘነጋን። ስንሰነባበት
መቼ ነግቶ ደውዬልህ ተገናኝተን፣ ኡህ እንዴት ቸኩያለሁ መሰለህ። ጽሑፍህ ገና ድሮ ታትሞ አየሁት። ብታምነኝም ባታምነኝም ነገ ሌላ ቀጠሮ እንዳታበጅ ሙሉ እምነቴ ነው፣ አደራህን
ብላ እጆቿን እያውለበለበች ወደ የቤቱ የሚጣደፈው ምልአተ ሕዝብ ግርግር መሃል እንደ ውሃ ጠብ ብላ ተሰወረች። እንኳንስ በማግስቱ፣ በሰልስቱ፣ በሳምንቱ፣ በወሩ ከነ ድምጿ ጠፋች። ከኮሌጅ ግቢ ብንጠራወዝ ብዞር መሰል ሴቶች እንኳን ከዓይኔ ያልገባሉ። የደስታዋ ቅጽበት ተበራክቶ ለሰው አላብቃቃ ብሏት ይሆናል ብዬ ከጓደኞቼ ጋር አቀላልጬ ልረሳት ስታገል የሰፈራችን የዋናና ስፖርት ማህበር ህንፃ በራፍ ላይ ሶስት ልጃገረዶች ቆመው እየተጠቃቀሱ ይንሾካሾካሉ። ትኩረታቸው ወደ እኔ ላይ እንደሆነ ገብቶኛል። አንደኛዋ ጣደፍ እያለች መጥታ፣ አቶ ጸሐፊው እንደምንድነህ? እኛ የዚፖራ ጓደኞች ነን። ስለ አንተ ስትነግረን ነበር ብዙ። ለጽሁፍ ይረዳህ ይሆናል እነሆ ብላ የጋዜጣ ቅዳጅ ሰጠችኝ። አስደናቂ ታሪክ በሚል ርዕስ ስር የሚከተለውን ያትታል።
ዚፖራ ቤንሲጋ የምትሰኘው ሴት በደስታ ብዛት ሕይወቷ ማለፏን ለጥቂት ሳምንታት ሲረዷት የቆዩት የሕክምና ባለሙያዎች አስታወቁ። የዚፖራ አሟሟት በየጊዜው የሚጠልፋት የደስታ ምች ባለፈው ሳምንት ለረዥም ሰዓት ጸንቶ ስለቆየባት የልቧ ምት ከአቅም በላይ ሆኖባት እንደሆነ ሐኪሞቹ ዘግበዋል። ዚፖራ ወደ ሕይወቷ ማለፊያ አቅራቢያ ቀልድና ጨዋታ ከማብዛቷም በላይ ልቤን ወስዳችሁ ማዳም ቱሰው ከተሰኘው የታዋቂያን የስም ቅርጽ ትዕይንት ቤት እንድታስቀምጡ ተናዝዣለሁ ማለቷን አልሸሸጉም። 19 ሎንዶን።
ጋር ያደመጥናት ዚፖራ በትፍስህት ምች በተሰኘ በሽታ ወረርሽኝ በሚመስል ነገር ስትመታ ስትሞት እናያታለን። ለመሆኑ በጣም ትፍስህት ምች የሚባለው ነገር ሁሌ ባነበብኩት ቁጥር በጣም ያስቀኛል። እንዴት አይነት ነገር ነው ምናምን እላለሁኝ።
እኔ እንደውም የሆነ በሽታ እንደ አመንምን የሆነ ወረርሽኝ ነገር አለ አይደል? ወይም ደግሞ የሆነ ድንገት ደርሶ የሆነ የሚያንቀጠቅጥ፣ የሚያንዘረዝር ወይም የሚጥል በሽታ ነገር ይመስለኛል። ካነበብኳት በኋላ እንደዛ አይነት ስሜት ነው
ስሜት ይሰጣል። እንዲያውም አንድ አባቡ እናት የሚባሉ ሰው የሚሉት የሆነ ግጥም ነገር ነበር። እንደምን ያለ ነው፣ እንዴት ያለ ጉድ ጨርቅን አስቀድዶ ጅስምን የሚያስኬድ ይላሉ። ሁልጊዜ እንደዚህ ገረም የሚል ነገር የእሳቸውን ነው ሁሌ የሚረዝ የሚለኝና የሚያስታውሰኝና ግን እንደው ሰው እንደው ስለ ደስታ ነው ነገሩ። ዞረን ዞረን ስናስበው ደስታ ምን አይነት ነገር ነው፣ እንዴት ይገኛል፣ ምንስ ነው ጉዳቱ አይነት ወደሚለው ሀሳብ ይወስደናል።
ሳምንት የጀመርነው ሄዶኒዝሞች የሚባለው ፍልስፍናን አንተርሰን ያነሳ ነው ሀሳብ።
ሄዶኒዝም እንደው ወደ ፍልስፍናው ግን ከመግባታችን በፊት ካህሊል ጂብራን በጣም እንደው ደስ የሚል ለመንፈስ የሚቀርብ ጸሐፊ ነው። በገለጻው በእንደዚህ ደስ የሚል ነው። ስለ ደስታና ስለ ሀዘን የሚላትን እንጋብዛቸው እንዴ?
አዎ፣ እንደዛ አንድ ገጽም ስለሆነች።
አዎ፣ ትንሽ እስቲ።
ደስታችሁ በግልጽ የሚታይ ሀዘናችሁ ነው። አንዲት ሴትም አለች፣ ስለ ሀዘንና ደስታ ንገረን። እሱም መለሰ፣ ደስታችሁ በግልጽ የሚታይ ሀዘናችሁ ነው። ሳቃችሁ የሚመነጭበት የአይናችሁ ጉድጓድም አብዛኛውን ጊዜ በራሳችሁ እንግዳ የተሞላ ነው። ከዚህስ ሌላ እንዴት ሊሆን ይችላል? ሀዘን የበለጠ ጠልቆ በውስጣችሁ በተቀረጸ ቁጥር የበለጠ ደስታ ማግኘት ትችላላችሁ። ወይናችሁን የያዘው ጽዋስ ቢሆን በሸክላ ሰሪው እቶን ውስጥ ተለብልቦ የወጣ ራሱ አይደለምን? መንፈሳችሁን የሚያረጋጋው ክራርስ በቢላዋዎች ተፈልፍሎ የተሰራው እንጨት ራሱ አይደለምን? ደስ ሲላችሁ ዘልቃችሁ ወደ ልባችሁ ውስጥ ተመልከቱ። የዚያኔ ደስታን እየሰጣችሁ ያለው ያ ሀዘን ሰጥቷችሁ የነበረ ነገር ብቻ እንደሆነ ትደርሱበታላችሁ። የሚመጡትም አብረው ነው። አንዱ ለብቻው ገበታችሁ ላይ ሲቀመጥ፣ ሌላኛቸው በአልጋችሁ ላይ መተኛቱን አስተውሉ። እውነት እውነት እላችኋለሁ፣ ልክ እንደ ሚዛን በሐዘናችሁና በደስታችሁ መካከል ተንጠልጥላችኋል። ሳታጋድሉ ሚዛናችሁን ጠብቃችሁ የምትቆዩበት ባዶ በሆናችሁ ጊዜ ብቻ ነው። ባለሀብቱ ወርቅና ብሩን ሊመዝንባችሁ ባነሳችሁ ጊዜ ግን ሐዘናችሁ ወይም ደስታችሁ ከፍ አሊያም ዝቅ ሊል የግድ ይሆናል ብሎ ጥልቅ የሆነች
እንግዲህ ያው The Prophet በተሰኘው መጽሐፉ ላይ ነው ይሄን የሚያነሳው። ነብዩ ነው አማርኛው ብሎ የተመለሰው።
ሀብታሙ ተስፋዬን ወደ አማርኛ የመለሰው መጽሐፍ ላይ።
መጽሐፍ ላይ እንደዚህ ይሄንን ያነሳልን። ነብዩ እንዴት ነው እንግዲህ አንድ ከተማ ይቆይና በቃ ለዛ አካባቢ ሰው መልስ የሚሰጥ፣ ጥያቄ ሲጠየቅ መልስ የሚሰጥ፣ የሚተነብይ ይሆንና አንድ ቀን አገሩ ያለበት ቦታ አልነበረምና ወደዛ ሊሄድ መርከቡ ላይ ጀልባው ደርሳ መርከቡ ደርሳ እዛ ላይ ሰዎች ተሰብስቦ በቃ የመጨረሻ የሚሉትን ጥያቄ እያቀረቡ ነው። አንዳንድ ሰው ስለ ፍቅር፣ አንዳንድ ሰው ስለ ደስታ፣ አንዳንድ ሰው ስለ ሃይማኖት እንደዚህ ያነሳል። እንዲያውም እዛ ውስጥ የማይረሳኝ ስለ መንፈስ ደስታ ሁሉ የተነሳ ነገር አለ። በሃይማኖት ቢሆንም ነገሩ ስለ መንፈስ ደስታ ነው። ሃይማኖት ምንድን ነው ሲሉ አንድ ትልቅ ሴት ሃይማኖት ማለት የዕለት ተዕለት ኑሮ ነው። ሃይማኖት ማለት በየቀኑ ውስጣችን የሚለው የምናደርገው ነው። ያ ነው ደስታንም የሚሰጠን ውስጣችን ነው የሚለው። ይሄም ሀሳብ እንግዲህ አሁን ያነበብነው ሁለት ነገሮችን ያነሳል አይደል? አንደኛው ደስታ ከስቃይ የምናገኝ ነው የሚለው ነው። ሁለተኛው ደግሞ ደስታን ልናገኝ የምንችለው ከወርቅ፣ ከቁስ፣ ከእንደዚህ ሳይሆን ከውስጣችን ነው፣ ከምናደርገው ድርጊቶች ነው የሚል ነው። እንግዲህ ስለ ደስታ ብዙ ሰዎች ብዙ ብለዋል። እንደው ሁሉም ፍልስፍና እንደው ወደ ፍልስፍናው ዘለግ ካልን ማንም የማይረሳው የብሉይ ፈላስፋ ከሚባሉት ውስጥ አንዱ አሪስጣጣሊስ፣ አርስቶትል።
የግሪክ ፈላስፋ።
ግሪክ ፈላስፋ፣ የፕሌቶ ተማሪ፣ የነሱ ምን ይላል? አፍላጦን ነው አይደል አማርኛው? እሱ የነሱ ተማሪ ምን ይላል?
ደስታ የሚገኘው ከቁስ አይደለም። ደስታን የምናገኘው እንደ ሰውነታችን እንግዲህ የሰው ባህሪያት ሰውን ከእንስሳ፣ ከእጽዋቱ፣ ከምኑ፣ ከፍጥረቱ ሁሉ የሚለየው ማሰቡ ነው። በማሰቡ በምክንያታዊነቱ ነው ይላል።
ደስታው የሚመነጨው ከዛ ነው።
ደስታም እንዲሁ የሚመነጨው ከምክንያት ነው እንጂ እንዲሁ ዝም ብሎ ስለጨፈርን ምናልባት እንደው ወይ ደግሞ የሆነ ነገር ስለበላን ስለጠጣን ምናምን ምናምን አይደለም የሚገኘው፣ ከምክንያት ነው። አንዳንዴ እንደውም ከሀዘንም ነገር ይገኛል ሲል ያነበብኩ መሰለኝ አይደል? እንዲሁ ይሄኛው እነ ጂብራን እንደሚያስቀምጡት ከስቃይ ይገኛል አይነት ነገር።
እንደ ሾፐንሃወር አይነት ሰዎች እንደዛ ይላሉ።
አዎ፣ ሾፐንሃወር nihilist ነገር ነው ግን አይደል? አንዳንዴ ስለ ደስታ የሚያለው ነገር አይጠፋም። በርግጥ
ሾፐንሃወር እንግዲህ በህይወቱ በጣም ተጎሳቅሎ የህይወትን ጣዕም ሳያውቅ ያደገ ሰው ነው ማለት የሚቻል ሰው ነው። እናትና አባቱ ያሳለፉበት መጨረሻቸውን በጣም የሚያምር አልነበረም። ከዚህ የተነሳ እንግዲህ በኋላ ላይ ወደ ፍልስፍናው ዓለም ከገባ በኋላ ያንን ከቤተሰቡ ጋር የነበረውን የልጅነቱን ህይወት የተለያዩ ፈላስፎችና ሰዎች በማያያዝ ጸለምተኛ ነው ይሉታል። እንግዲህ እሱ የህይወት ጣዕም ከስቃይ ወደ ደስታ እንደ ፔንዱለም መወዛወዟ ነው በሚለው ስራው ይታወቃል። እንግዲህ ጠቢብ ሰው ከሀሳብና ስቃይ ማምለጥን እንጂ ደስታን አይፈልግም የምትለዋን ቅድም ያነሳሽው የአርስጣጣሊስ ወይም አርስቶትል ሀሳብን ከፍ በማድረግ ይደግፈዋል። በእርግጥ ሾፐንሃወር እንግዲህ ቅድም እንዳልነው ያው ከቤተሰቦች ጋር በነበረው ህይወት ደስተኛ አልነበረም። እናቱ መጨረሻ አብዳ ነው የሞተችው። አባቱ ራሱን የገደለ ሰው ነውና በዚህ ምክንያት ጥልቅ የሆነ depression ውስጥ ወይም ሀዘን ውስጥ የነበረ ሰው ነው። ከዚህም የተነሳ እንግዲህ በጻፈው መጽሐፍ ተቀባይነትን ሁሉ በቀላሉ ለማግኘት ተቸግሮ ብዙዎች በዚህ ተቹት ነበረና በኋላ ላይ መጀመሪያ የጻፈውን መጽሐፍ በማብራራት ነበር ብዙ ጊዜውን ለሰዎች በማስረዳት አጫጭር ከዛ መጽሐፍ ላይ አጫጭር መጽሐፎችን በመጻፍ እና ያንን ሀሳቡን በመተንተን በማብራራት ብዙ ጊዜውን እንዳሳለፈ በህይወት ታሪኩ ላይ የተጻፈ ነገር አለ።
ይሄን ሀሳቡን ደግሞ
እንግዲህ ይህ ሰው እንደዚህ ጸለምተኛ ነው ምናምን ብንለውም እሱም እንደሌሎቹ ፈላስፎች ስለ ደስታ ማለት ነው ማሰላሰሉና መናገሩ አልቀረምና በስራው በዚህ ሰው እሳቤ መሰረት እንግዲህ ደስታን ጨምሮ የትኛውንም አይነት ስሜት ምንጩ ተቃራኒው ስሜት ነው ብሎ ያምናል። ይህንንም ሲያብራራው እንደ እርሱ አገላለጽ ማፍቀርን የሚያስተምርህ ብቸኝነት ነው። ካራበህ ለምትበላው ነገር ክብርን አትሰጠውም። ስለሆነም ደስታ በሀዘን የተጠቀለለች የሆነ የዶሮ ወጥ ጉርሻ አይነት ነገር ነች ይለናልና ያው እንግዲህ ወደኛ ስናመጣው ማለት ነው።
ልክ ነው። እና
እንግዲህ በዚህ ወደ እኛም ወደ ሀገራችን ህይወት ወደ ሀገራችን ወዳለችበት ነገር በዚህ 3 ዓመት ስላሳለፍነው ነገር ስናመጣው የእሱን ፍልስፍና የሰላም ዋጋዋ ያለፍነው ካለን ሁከትና ጦርነት ምን ያህል እንደሆነ በንጽጽር እንረዳለን ማለት ነው። እንግዲህ እንደዚህ እያለ
ሀሳቡን ይቀጥል። በነገር ላይ ሀሳብ የብዙ እምነቶች ሃይማኖቶችም እንዲህ አይነት ሀሳብ ያራምዳሉ። በሃይማኖት ይሄ ደስታን ለማግኘት መንፈሳዊ የሚባለውን ደስታ ለማግኘት ደስታ በነገር ላይ ፈንጠዝያ የሚሉት አለ። እንደገና ደስታ የምንለው መንፈሳዊ ደስታ የምንለው አለ። ፈንጠዝያ እንግዲህ ከቁሱ የሚገኘው ነው። የሆነ ነገር ስትበላ ስትጠጣ ምናምን የምታገኘው ነው። ደስታ መንፈሳዊ ደስታ ደግሞ የምንለው ጥሩ ነገርም በማድረግ ሰብአዊ ምግባርን በመከወን የሚገኝ ነገር ነው።
ወደ ሃይማኖቶች አስተምሮ ይሄዳል ይመስለኛል። አሁን ወቅቱ አሁን ለምሳሌ የጾም ወቅት ነው አይደል?
ይሄም ሃይማኖቶች
አሁን እንግዲህ ከዚህ ጾም ውስጥ ከመራብ ከመጠማት ውስጥ ደስታን ወይም
ታገኛለህ ነው። ወደ እንዲያውም አንድ የቡድሂዝም እንዲያውም አንድ ስነ ስርዓት አንድ ጊዜ የሰማሁትና ያነበብኩት ምንድነው ወደ ጃፓን አካባቢ እንዲሁ መራብና መጠማት ብቻ ሳይሆን በባዶ እግርህ በጣም ቅዝቃዜ ያለበት ቦታ ላይ ነው፣ እዛ በረዶ ላይ መሄድ ይሄ እንግዲህ ምንድነው? ስቃይን ትቀምሰዋለህ። ሌላ ጊዜ ለሌላው ሰው ስትረዳ፣ ለተራበ ስታበላ፣ ለተጠማ እንዲህ ስታደርግ፣ ለበረደው ስታለብስ ስቃዩን ስለምታውቀው ደስታውን በደንብ ይሰማሃል ነው ያን ድርጊት ስታደርግ። እና ብዙ ሃይማኖቶች የሰዎችን መንፈስ ለመግራት ይህን ድርጊት ያደርጋሉ። እሱም ደግሞ አንድ የገለጸው ነገር አለ አይደለ? በደንብ የሚያስቀምጠው።
አዎ፣ እንግዲህ ይህንን አንቺ የምታነሺውን ሀሳብ እንደውም እሱ ሾፐንሃወር አብዝቶ የጻፈበት ርዕሰ ጉዳይ ነውና እስኪ በራሱ አባባል ለአድማጮቻችን ብንገልጽ ብናቀርበው
ጥሩ።
የሰው ልጅ የህይወት መከራውና የስቃዩን ሁሉ ምክንያት በገሃነም ላይ ካደረገ በኋላ ወደ ገነት ሲዞር በዚያ ያለው ነገር ሁሉ ምክንያት የሚፈልግ ብቻ ሆነበት። ገነት ይሞቅሃል ቢሉት መጀመሪያ ይቀዝቅዘኝ አለ። በገነት የሚገኘው ጥጋብ ብቻ ነው ቢሉትም ሳይርበኝ መጥገቤን በምን ልወቀው አለ። በገነት ጥላቻ አለመኖሩን ቢነግሩት የፍቅር መለኪያ ታዲያ ምን ይሆናል አለ። እንግዲህ የሰው ልጅ በህይወቱ ደስታ የሚያስፈልገውን ያህል ስቃይ ያስፈልገዋል። አለበለዚያማ የስቃይ መጥፋት በራሱ ክፉኛ ያሰቃየዋል እኮ። ይህንንም ሲገልጸው መከራ በሌለው እረፍት፣ ስቃይ በሌለው ደስታ፣ ጥላቻ በሌለው ፍቅር፣ ረሃብ በሌለው ጥጋብ መኖር ቢቻል እንኳን መሰልቸቱ በራሱ ከምንም በላይ የከፋ ስቃይ ነው። የህይወት ጣዕም እኮ ከስቃይ ወደ ደስታ እንደ ፔንዱለም መወዛወዟ ነው።
እንደው በቃ
በንጽጽር አቅርቦታል።
ሁሌ ስሰማ ቅድም ያልኩ አባቡነት እንደው በብዙ ነገር ስለሚሉ በግጥም ስለሚሉት አይጠፋም ከአእምሮዬና ወይ ፈላስፋ ለምናምን ተብሎ ሲሉ ሲሰሙ አሉ እንደው የነሱ የኛ ልብ እየመታ የነሱ ማሰቡ ምን ይሆን ምክንያቱ ይላሉ አሉ። እና የነዚህ ሰዎችንም እንደዛ ያሰኛል። እና እነዚህ ፈላስፎች በነገር ላይ በደስታ ብዙ የተመራመሩ የጻፉ አሉ። በጣም ትልልቅ ፈላስፎች እንዲያውም hedonist ብለው ይመድቧቸዋል። ስለ ደስታ የሚመራመሩ የሚያስቡ በቃ ሁልጊዜ የጻፉት አብዛኛውን ነገር ከደስታ የሚመነጭ ነው። አሁን የነ አሪስጣጣሊስ ከምክንያት ከአመክንዮ ከአእምሮ ከእንደዚህ የሚመነጭ ነው። የነ የሄዶኒስቶቹ ደግሞ ስለ ደስታ በራሳቸው የህይወት ተሞክሮ በራሳቸው ደግሞ ባለፉበት መንገድ ያሰቡት አለ። አንዱ የሚጠቀሰው አሪስቲፐስ የሚባል ፈላስፋ ነው። አሪስቲፐስን የሚከተሉ በሱ ጎራ ያሉ ሄዶኒስቶች ምንድን ነው የሚሉት? ብላ፣ ጠጣ፣ ጨፍር፣ በቃ ነገ ሟች ነህ፣ አዎ፣ አትጨነቅ፣ ስለ ነገ ምንም ችግር የለውም።
ዛሬም ብቻ ኑር። ስለ ነገ።
በቃ ዛሬ ነው ዛሬ ነው፣ ስለ ዛሬ ነው ማሰብ ያለብህ። ነገ ሟች ነህ፣ ህይወት ያለችው ዛሬ ነውና ብላ፣ ጠጣ፣ ጨፍር ነው የሚሉ። እዚሁ ሄዶኒስቶች ሆነው ደግሞ ኤፒከረስ የሚባል ብዙ ተከታዮች ያሉት መጽሐፉ እንዲጠፋ ቢደረግም ደግሞ ብዙ ስለ ደስታ የጻፈ ሰው አለ። እሱ ደግሞ ደስታ በህይወት ውስጥ ሰው የሚኖረው ለመደሰት ነው ይልና ግን ደስታውን መመርመር አለበት። በመብላት፣ በመጠጣት፣ በመጨፈር፣ ሆይ ሆይ በማለት እንደዚህ የሚገኝ ነገር ሳይሆን የደስታውን በመመርመር በመንፈሳዊ ደስታ ከፈንጠዝያ ቅድም ካልነው ይልቅ በመንፈሳዊ ደስታ የሚገኝ ነው ይላሉ ኤፒኬራውያንም ኤፒኬረስም። ይሄንን ሀሳብ ያዝኩና እንደው ስነ ልቦና ሰዎች ደግሞ ምን ይላሉ ምናምን ስል እነሱም ምን ይላሉ? የደስታና ፈንጠዝያ የሚያመነጩት ሆርሞን ሁሉ፣ ሆርሞን ማለት አንድን ነገር ስታደርግ ወይም እንድታደርግ የሚመነጭ በሰውነታችን ውስጥ ያለ ኬሚካል ነው ይሉናል። እንዲያውም ይሄ ሆርሞን ለምሳሌ ፈንጠዝያ ቅድም እንዳልኩ ከመብላት፣ ከመጠጣት ወይ ሱስ የሚያስይዙ ነገሮችን ከማድረግ የሚገኝ እንደዚህ ነውና
ለምንም ነገር ካለመጨነቅ ዛሬም ብቻ እንኖር። በቃ ምናልባትም እነዚህ ሰዎች ከሞት በኋላ ህይወት የለም ምናምን እንደዚህ ይሄ ግዴለሾች አይነት ሰዎች
አይነት ናቸው። እና እነሱ ይሄንን ሲያደርጉ አሁን ለምሳሌ ትበላለህ አይደል? ወይ ትተኛለህ ወይ ትጠጣለህ። እንደዚህ አይነት ነገር ስታረግ ሰውነትህ ዶፓሚን የሚባል ነገር ነው የሚያመነጨው ይሉናል። ዶፓሚንን ሲመነጭ ሆርሞን ነው ሲመነጭ ያንን ለመከላከል ሰውነታችን ስለሚከብደው ህዋስ ይገላል።
ሆርሞን ነው።
ህዋስ ሲገል ደግሞ ድጋሚ ዶፓሚን ይመነጫል ያንን ለመሸፈን። ስለዚህ ለመፈንጠዝ በሞከርን ቁጥር ደስታን እያጣነው ነው የምንሄደው። ምክንያቱም ይሄ የበቃ ስትበላ ስትጠጣ ስትደሰት አይነት ይመስልሃል አንተ። ግን ያንን ለመተካት ሰውነታችን የሚያመነጨው ደግሞ ዶፓሚን እርካታን አይሰጠንም። ነገም እንደገና ይፈልጋል፣ ከነገ ወዲያም ይፈልጋል ምናምን። ስለዚህ ዝም ብሎ ተራ ነገር ነው አይነት ነው የሚሉት። እንደገና ደግሞ ሰፋ ያለ በደስታ ደግሞ የምናገኘው ደግሞ የተቃራኒ ስለሆነ የሚዘልቅ ነው። እንደዚህ የሚገደል በቀላሉ ህዋሳችን የሚገልም አይደለም፣ ከኛ ጋር ከመንፈሳችን ጋር የሚያለመልምን የተሻለ ኑሮ ረጋ ያለ ይሄ መንፈሰው የተረጋጋ የምትለውን ሰው የሚሰጥ ነው ይላሉ እነዚህ የስነ ልቦና የስነ አእምሮ ሰዎች ማለት ነው።
ምልህ ይሄ እንግዲህ እኔ ካነበብኩት ነው፣ ግን በሙያተኞቹ ይሄ ደስታ የሚባለው ነገር እንዴት ነው የሚለውን የስነ ልቦና ባለሙያ ቤተልሔም አዱኛ ለጥቂት ጊዜ ያውጉናል። አድምጠን በሙዚቃ ዘና ብለን ደግሞ እንመለሳለን።
እሺ፣ excitement እንግዲህ በሁለት ይከፈላል። አንደኛው positive ነው እና negative emotion ተብሎ ይከፈላል ለሁለት። Positive የምንለው እንግዲህ happiness ነው፣ ደስታ፣ excitement ያው የደስተኝነት ጣራው ነው ብያችኋለሁ ቅድም። Negative ደግሞ sadness ነው፣ anger ነው፣ anxiety ነው። እንግዲህ ሰዎች ብዙ ጊዜ ሲደሰቱ እነዚህን ስሜቶች በ negative ም በ positive ም ያስተናግዳሉ። ይሄንን እንግዲህ ለማየት ብዙ ጊዜ እንግዲህ prank እያልን የምንሰራቸው እንትኖች በቂ ናቸው። እንግዲህ example ኦች ብዙ ጊዜ ሰዎችን ያስደስታሉ ብለን የምናስባቸው ነገሮች አንዳንዴ እነዚህ negative excitement የሚለውን ነገር ያመጣሉ። ምክንያቱም አንዳንድ ሰዎች resist የማያደርጉ ሰዎች አሉ፣ መቋቋም የማይችሉ። ለምሳሌ አይቶት ምሳሌ መጥቀስ ይቻላል። አይቶት የማያውቀውን ነገር ድንገት ብናሳየው የሆነ ሰው አይቶት ስለማያውቅ ይደነግጣል። ሲደነግጥ ደግሞ ብዙ ሆርሞኖች release ይሆናሉ አይምሮ ውስጥ። የልብ ምቱ ይጨምራል። የድካም ስሜት ሊሰማው ይችላል። ብዙ ጊዜ አይታችሁ ከሆነ መቆም እንኳን ያቅታቸዋል። ደስተኛ ናቸው። The same time ደግሞ anxiety ወይ ደግሞ የፍርሃት ስሜት የሚቆጣጠራቸዋል። እና ስለዚህ excitement negative እና positive እንዳለውም ማወቅ ጥሩ ነው ብዬ አስባለሁ። እና ሁልጊዜ ሰዎች ተደሰቱ ሲባል ዝም ብለው ብቻ አይደለም የሚስቁት ወይ ደግሞ ዝም ብለው ተደስተዋል ብሎ መደምደም አይቻልም። ሁለት አይነት ስሜት እንደሚያስተናግዱ እዛ ጋር consider ማድረግ ያስፈልጋል። ሌላው እንግዲህ ቅድም እንዳልኳችሁ አራት ሆርሞኖች አሉ ብያችኋለሁ። አራት ሆርሞኖች ወይ ደግሞ excitement ስሜት ሲሰማን አራት ሆርሞኖች እንግዲህ secrete ይሆናሉ ወይ ደግሞ release ይሆናሉ፣ ይመነጫሉ በአይምሯችን ውስጥ። አንዱ እንግዲህ feel good hormones የሚባለው ዶፓሚን ነው። እንግዲህ ቅድም ስለ ዶፓሚን ነግሬያችኋለሁ። እንግዲህ ሰው የሚያስደስተውን ነገር ካደረገ እንግዲህ ያ ሆርሞን እንግዲህ immediately በአእምሮ ምክንያት ምላሽ ይሰጣል። Response ሲሰጥ ደግሞ ይመነጫል ማለት ነው። ሌላው serotonin ነው። Serotonin ም እንደዚሁ ተመሳሳይ አይነት feel good hormone ነው።
ጭንቅላታችን እንግዲህ ስንደሰት ቶሎ ብሎ ለዶፓሚን ምልክት ይሰጣል። ከዛ serotonin ይመነጫል ማለት ነው። ከዛ endorphin ነው። Endorphin ም እንደዛ ተመሳሳይ ስሜት ነው እና oxytocin የሚባለው ነው። እና እነዚህ አራቱ ስሜቶች እንግዲህ ከመነጩ ወይ ደግሞ በተደጋጋሚ experience የምናረጋቸው ከሆነ እንግዲህ ጤናችንን boost እያደረግን ወይ ደግሞ ሰላማዊ ህይወት ለመኖር ራሳችንን እንግዲህ እያዘጋጀን ጥሩ የህይወት life style እንደሚኖረንም እንግዲህ ይጠበቃል። ምክንያቱም እነዚህ ሆርሞኖች ከመነጩ እንግዲህ ህይወታችን ላይ ወይ ደግሞ life ኣችን ላይ ብዙ አይነት የጤና ጥቅሞች እንደሚያመጡ እንግዲህ ቅድም ተናግሬያለሁ። እና እንግዲህ ከ memory ጀምሮ የማስታወስ አቅማችንን፣ attention ኣችንን፣ ለተማሪዎችም ጥሩ የመማር፣ ሌላም ሌላም፣ እንደውም long life ሁላ ብዙ አመት የመኖር እድላችንን ሁላ እንደሚያሰፉ እንግዲህ ይናገራል፣ ጥናት ይናገራል። እና ስለዚህ long life እንግዲህ ረጅም እድሜ ለመኖር እንግዲህ ሁላችንም እንግዲህ እነዚህ ሆርሞኖች እንዲመነጩ እንግዲህ ራሳችንን ከ stress እንግዲህ መጠበቅ እንዳለብን ነው እንግዲህ የሚነግረን። ሳይኮሎጂውም ሳይንሱም የ medical ም ሰዎች ይህንን ነው እንግዲህ የሚመክሩን። እና እነዚህ ስሜቶች እንዲመነጩ እንግዲህ ወደ በኋላ አካባቢ ምን ምን የምንመገባቸው ምግቦች ምንድን ናቸው የሚለውን ነገር ለማየት እንሞክራለን። ሌላው ቅድም ትንሽ ልነካካው ፈልጌ ያለው fear እና excitement ወይ ደግሞ ፍርሃትና excitement ወይ ደስታ ይመሳሰሉ ይሆን ወይ ደግሞ at the same time ሊመጡ ይችላሉ ወይ፣ በተመሳሳይ ሰዓት ሊመጡ ይችላሉ ወይ የሚለውን ነገር አጠር አድርገን እናያለን። እውነት ነው፣ አዎ ይመጣሉ። እንዴት ነው ይሄ ነገር ሊከሰት የሚችለው የሚለው፣ እንግዲህ አንድ ሰው በተመሳሳይ ሰዓት እየተደሰተ በተመሳሳይ ሰዓት ደግሞ ሊፈራ ይችላል። ምንድነው ግን difference ኡ ወይ ደግሞ ልዩነቱ ምንድነው? እንግዲህ body ያችን ወይ ደግሞ ሰውነታችን እንግዲህ reaction ኑ ነው የሚለያየው። ሰው ሲፈራ እንዴት ነው react የሚያደርገው? ሰው ሲፈራ እንዴት ነው react የሚያደርገው? ሰው ሲደሰት እንዴት ነው ነገሮች interpret የሚያደርግበት ወይ የሚለው ነገር ይለያይ ወይ ደግሞ experience የሚያደርገው ነገር ይለያይ እንጂ at the same time ፍርሃትም excitement ም አንድ ላይ ሊመጡ እንደሚችሉ እንግዲህ ማሰብ ያስፈልጋል ማለት ነው። ስለ አድሬናሊን የሚባለው እንግዲህ gland ኣችን ወይ ደግሞ የሆርሞን አይነት እነዚህን በተመሳሳይ ሰዓት ሰዎች ይሄንን secrete ሊያደርጉ ይችላሉ። Surprise even if እየተደረጉ ሰዎች at the same time በጣም ሊደሰቱ ይችላሉ፣ at the same time ደግሞ ሊፈሩ ይችላሉ። ስለዚህ excitement ሲባል ቅድም አውርቼዋለሁ፣ positive እና negative part አለው ብያችኋለሁ። እንግዲህ negative ም positive ም በአንድ ላይ ሊከሰት እንደሚችል ይሄንን consider ማድረግ ያስፈልጋል። እንግዲህ ብዙ ጊዜ prank፣ surprise የምታረጉ ሰዎች እንግዲህ ይሄንን መጠንቀቅ ያስፈልጋል። ሰዎች excited ሲሆኑ physiologically የሚቀየሩ ብዙ ነገሮች አሉ። Heart rate ኣቸው ይጨምራል ወይ ደግሞ down ይሆናል ወይ ይቀንሳል። ቶሎ ቶሎ መተንፈስ ይጀምራሉ። ብዙ ነገር አለ እና ያንን እንግዲህ ታሳቢነት እያደረጋችሁ እንግዲህ ስለዚህ excitement፣ ሰው excited ሆነ ሲባል the only thing መደሰት ብቻ አይደለም። ሁለቱንም ስሜት በአንድ ቀን ወይ ደግሞ በተመሳሳይ ሰዓት reaction ኑ ይለያይ እንጂ ሊያስተናግድ ይችላል የሚለውን ሀሳብ እንድትይዙልኝ ፈልጌ ነው። እንግዲህ research ኦች እንደሚሉት ከሆነ እንግዲህ excitement ወይ ደግሞ ደስተኝነት እንግዲህ በ research እንደተረጋገጠው ለ mental state ወይ ደግሞ ለጭንቅላታችንም ለጥሩ health ወይ ደግሞ ለጥሩ ጤናማነት እንግዲህ በጣም የሚመከር ነገር ነው። ከአንዱ ካሉት ከጤና ጥቅሞች አንዱ እንግዲህ blood pressure ን እንግዲህ ይቀንሳል ይላል ጥናቱ። Heart disease ኦችን ወይ ደግሞ የልብ ህመሞችን በእጥፍ የመቀነስ ጥቅም አለው ይላል። ቅድም እንዳልኳችሁ longer life እንግዲህ ረጅም እድሜ ለመኖርም እንግዲህ ያበረታታል እና ሌላም better blood sugar እንዲኖረን ወይ ደግሞ ተመጣጣኝ የስኳር መጠን እንዲኖረን ያደርጋል። ስለዚህ excited መሆን እንግዲህ ለዚህ ለዚህ ይጠቅማል። እንግዲህ በተቻለ መጠን excited ሁኑ ወይ ደግሞ ተደሰቱ ብዬ አበረታታችኋለሁ። እንግዲህ ሌላው ዶፓሚን ወይ ደግሞ እነዛን አራቱን ሆርሞኖች ለማመንጨት የሚረዱን behavior ኦች ወይ ደግሞ ምን ብናደርግ ነው እነዛ ሆርሞኖች እንዲመነጩ የሚያደርገን የሚለው አንደኛው እንግዲህ exercise ብንሰራ፣ ስፖርቶችን፣ የተለያዩ እንቅስቃሴዎችን በቤታችንም or በስፖርት ቦታዎች ብናዘወትር ዶፓሚን የመመንጨት ነገር ይኖረዋል። ሌላው meditation ነው። ብቻችንን የማሳለፍ ጊዜ ቢኖረን፣ ዮጋ ብንሰራ፣ ማሳጅ ቤቶች ላይ ብናዘወትር፣ massage body ዎቻችንን massage ብንደረግ፣ ከቤት እንስሳ ጋር ብንጫወት፣ ቅድም እንዳልኩት nature ላይ ወይ ደግሞ ተፈጥሮ ላይ ብናዘወትር፣ ከምንወዳቸው ሰዎች ጋር cuddling ቢኖረን ወይ ደግሞ አብሮ የማሳለፍ እና ሌላ ከዛም ያለፈ ብዙ እኛና relationship ኣችን ውስጥ ካለ partner ጋር እኛን የሚያያይዘንን እና more ደግሞ intimate የሚያደርገንን ነገር ስናደርግ ዶፓሚን እንግዲህ easily release ይሆናል ማለት ነው። ሌላ ምግብን ብንመገብ፣ የምንወዳቸው ምግቦች ብንመገብ፣ መጽሐፍ ብናነብ፣ እነዚህን ብናደርግ እንግዲህ በተመሳሳይ መልኩ ዶፓሚን ወይ ደግሞ እነዚህ አራቱ ሆርሞኖች የመመነጨት አቅም አላቸው። ምክንያቱም ብዙ ጊዜ የምንፈልጋቸውን ወይ ደግሞ የምንወዳቸውን ነገሮች ስናደርግ ነው ይሄ ሆርሞን እንግዲህ release የሚሆነው ማለት ነው። ሌላው እንግዲህ ብዙ ጊዜ እንዴት ነው እነዚህ አራቱ ሆርሞኖች የሚመነጩት ስንል እንግዲህ ለምሳሌ አንድ ምሳሌ መስጠት እችላለሁ። አንድ ሰው ለምሳሌ በአንድ ሰው ተማረከ ወይ ደግሞ attract ሆነ እንበልና immediately ልክ በዛ ሰው ሲማረክ ወይ ደግሞ attract ሲሆን ቶሎ ብሎ ዶፓሚን ነው release የሚሆነው ወይ ደግሞ የሚመነጨው። ከዛን ዶፓሚን ደግሞ ምን ያደርጋል? Serotonin ን ያስከትላል ማለት ነው። Serotonin ከመነጨ በኋላ ደግሞ oxytocin ደግሞ ከፍ ይላል ማለት ነው። ስለዚህ እንደዚህ እንደዚህ እያለ ምን ይሆናል ማለት ነው? Emotion ኑ positive ይሆንና excitement እንግዲህ create ይደረጋል ማለት ነው። ስለዚህ እነዚህ በተለይ ሶስቱ የሆርሞን አይነቶች እንግዲህ specially አንዱን በተለይ love hormone የሚባለውን አሁን እናየዋለን ወደ መጨረሻ አካባቢ። ስለዚህ የምንወደውን ነገር ስናደርግ እነዚህ ሶስቱ ሆርሞኖች ወይ ደግሞ አራቱ ሆርሞኖች ይመነጫሉ። መጨረሻ ላይ positive emotion ኑ ደግሞ excitement ሆኖ ይገኛል ማለት ነው። እሺ፣ አንዱ በተለይ ስለ love hormone የሚባል oxytocin የሚባል ሆርሞን አለ። ከነዚህ ከአራቱ አንዱ ነው። ምን ብለው ይጠሩታል? እንግዲህ love hormone ነው ተብሎ የሚጠራው ብዙ ጊዜ ወይ ደግሞ love drug ይሉታል። እና ምን ማለት ነው? በሌላ ቋንቋ የፍቅር ሆርሞን ለማለት ነው። እንግዲህ ሌላ እንትን የለውም። እንዴት ነው የሚመነጨው ይሄ oxytocin የሚባለው የሆርሞን አይነት ከተባለ ያው ጊዜ sexual partner ሲኖር ነው። እንግዲህ ከምንወደው ሰው ጋር እንግዲህ የ sex relationship ሲኖረን ይመነጫል። ሁለተኛ ደግሞ የፍቅር ግንኙነት ሲኖረን ወይ ደግሞ አንድን ሰው በፍቅር ስንወድቅለት ወይ ደግሞ ስንወደው ይመነጫል። ብዙ ጊዜ ደግሞ cuddle ይሄ ስንተቃቀፍ ሊሆን ይችላል፣ ስንሳሳም ሊሆን ይችላል። ያኔ ይመነጫል እና ብዙ ጊዜ ይሄ የፍቅር ሆርሞን ነው ተብሎ የሚጠራው እንግዲህ ሁለት ጥንዶች እንግዲህ ባላቸው የ relationship ወይ ደግሞ intimacy መጠን ሊመነጭ የሚችል የፍቅር ሆርሞን ነው ተብሎ የሚጠራው ማን ነው? Oxytocin የሚባለው ማለት ነው።
ሌላው ቅድም እንዳልኳችሁ እንግዲህ excitement እንግዲህ የደስታ ጣራ ነው ብለናል። እንግዲህ oxytocin እንግዲህ ብዙ ጊዜ ያው የፍቅር ሆርሞን ነው። ሰዎች sexually arouse ሲሆኑ ወይ ደግሞ የመጨረሻ orgasm ላይ ሲደርሱ oxytocin እንግዲህ release ይሆናል ማለት ነው። Oxytocin እንግዲህ በወንዶች ላይ እንዴት ነው reaction ወይ ደግሞ ባህሪው ምን ይመስላል የሚለው፣ እንግዲህ ብዙ ጊዜ ወንዶች የሚወዷትን ሴት ሲያቅፏት፣ ሲስሟት ወይ ደግሞ sexually ከእሷ ጋር intimacy ሲኖራቸው oxytocin ከነሱ ውስጥ release ይሆናል ወይ ደግሞ ይመነጫል ማለት ነው። ወንዶች ሴቶች ላይ ደግሞ፣ ይቅርታ፣ ሴቶች ላይ ደግሞ መቼ ነው የሚመነጨው? ብዙ ጊዜ እንግዲህ oxytocin ሴቶች ላይ ያለው reaction ወይ ደግሞ function ምንድን ነው? ያው እንትን ይላል፣ facilitate ያደርጋል። እንግዲህ childbirth ላይ ብዙ ጊዜ ከልጇ ጋር ያላት feeding system ወይ ደግሞ የጡት ማጥባት relationship ላይ እሱን እንግዲህ facilitate ያደርግላታል ለሴቷ። ግን በተመሳሳይ ወንዱ ጋር የሚሰማው or ደግሞ release የሚያደርገው የምትወደውን ወንድ ስትስመው or ደግሞ sexually orgasm ላይ ስትሆን ይሄ oxytocin ሊመነጭ እንደሚችል እንግዲህ ተመሳሳይ አይነት ስሜት አለው ማለት ነው ሴቷ ጋር። ግን በልዩነት እሷ ከልጇ ጋርም ያላት oxytocin የሚባለው ሆርሞን relationship ወይ ደግሞ attachment ቷ ወይ ጡት ልታጠባው ይሆናል፣ በዛ ሰዓት release ይሆናል ይሄ ሆርሞን። ስለዚህ ለ breast feeding ወይ ደግሞ ይሄ ከጡት ማጥባት ጋር የተያያዘውን labor system ወይ ደግሞ የጡት ማጥባት process oxytocin control ያደርጋል ማለት ነው። እሺ፣ ሌላው ግን እሺ፣ በመጨረሻ እንግዲህ የምናወራው ነገር ምንድነው? እንግዲህ ስለ excitement ወይ ደግሞ ስለ ደስታ ወይ የደስታ ጣራ ወይ የደስታ ጥግ የምንለውን ነገር እንግዲህ ይህን ያህል ካየን፣ እንግዲህ ብዙ ጊዜ እንግዲህ ሰዎች ደስተኛ እንዲሆኑ ይመከራል። ደስተኛ መሆንም አለባቸው። ደስተኛ መሆን እንግዲህ እነዚህ እነዚህ ጥቅሞች አሏቸው ብዬ እንግዲህ ዘርዝሬላችኋለሁ። እንግዲህ በህይወት የመኖርን እንኳን ወይ ደግሞ long life ወይ ደግሞ ረጅም እድሜ የመኖርን እንኳን አቅም የያዘ የስሜት አይነት ነው excitement። ስለዚህ excited እንድንሆን ምን እናድርግ? ያው ብዙ ሰው መደሰት ይፈልጋል፣ ይታወቃል። እኛ መደሰቱን መች ጠላን፣ መደሰት እኮ ሁሉም ሰው ይወዳል ሊል ይችላል ሰው፣ እና እውነት ነው፣ ሁሉም ሰው መደሰት ይፈልጋል። ግን እንዴት ነው የምንደሰተው የሚለው ነገር እንግዲህ ሳይኮሎጂውም የጤና ባለሙያዎቹም እንግዲህ ይመክራሉ። እና ብዙ ጊዜ ያው ለመደሰት እንግዲህ መብላት ያለብን ምግቦች እንግዲህ እኔ recommend ማደርጋችሁ አቮካዶ እንግዲህ excited ከሚያደርግ አንዱ የምግብ አይነት ነው። አቮካዶ መመገብ የደስተኝነት ስሜትን release ወይ ደግሞ እነ dopamine ን፣ oxytocin ን፣ እነ endorphin ን እና serotonin ን የሚባሉ ሆርሞኖችን እንዲመነጭ ያደርጋል። ሀባብንም እንደዛው በተመሳሳይ ብትመገቡ እሱም ይመከራል። ሌላው ደግሞ black chocolate የሚባለው ወይ ደግሞ የቸኮሌት ዝርያዎችን ብንመገብ ብዙ ጊዜ እነዚህን እንትኖች ሆርሞኖች የማመንጨት ኃይል አለው። ሌሎች የፍራፍሬ እነዚህ berries የሚባሉ or ደግሞ የወይን አይነት ናቸው I think፣ እነሱን መመገብ እንግዲህ እነዚህን የደስተኝነት ስሜት ሆርሞኖችን እንግዲህ release እንዲሆን ያደርገዋል ማለት ነው። ግን በመጨረሻ ያው እንግዲህ ደስተኛ ለመሆን ይህን ምግብ መመገብ ካስፈለገ በሳይኮሎጂው ደግሞ እንግዲህ እንበላለን እኮ ይህንን ምግብ፣ ግን ሌላስ የምትይን ነገር ካለ የምትሉ ከሆነ እንግዲህ psychologically ሰዎች excited እንዲሆኑ ወይ ደግሞ ደስተኛ እንዲሆኑ እንግዲህ መጀመሪያ እንግዲህ ራሳቸውን ከ stress ነው ማራቅ ያለባቸው። Stress እንግዲህ ብዙ ጊዜ እንዴት ይፈጠራል የሚለውን እንግዲህ በሰፊው ሌላ ጊዜ እናያለን። ነገር ግን ያው stress የትም አለ፣ የኑሮ ጫና ላይ አለ፣ ትዳር ውስጥ አለ፣ working place ላይ ወይ ደግሞ መስሪያ ቤቶች ላይ አለ፣ ትምህርት ቤት ውስጥ አለ፣ የኮርሶች load ውስጥ አለ እና everywhere አለ። ዓለም ራሷ በ load የተሞላች ወይ ደግሞ በ stress ውስጥ ያለች ናትና ከ stress መራቅ ባይቻልም stress ን ግን መቀነስ ይቻላል። እንግዲህ stress የሚባለው or ደግሞ ጭንቀት ወይ ደግሞ የአይምሮ መወጣጠር በተቻለ አቅም እንግዲህ ራሳችንን ከዛ መገደብ እንችላለን። እንዴት ነው የምንገድበው የሚለው እንግዲህ እነዛ እንዴት ነው ሳልሰራ ውላለሁ ወይ ሳልጨነቅ ውላለሁ ወይ የሚል ካለ አዎ ማሰብ ይቻላል። ግን መጨነቅ ግን ጥሩ ስሜት አይደለም። ስንጨነቅ ያው ብዙ ጊዜ control የሚያደርገን ልክ እንደ ደስተኝነቱ ስሜት cortisol የሚባል የ stress ወይ ደግሞ የ depression ሆርሞን አለ። እንግዲህ ያንን እንግዲህ control እንዲያደርገን እያደረግን ነው እና በተቻለ አቅም ራሳችንን ከ stress ለምሳሌ ሙዚቃ በማዳመጥ ሊሆን ይችላል፣ exercise በማድረግ፣ nature ኦችን appreciate በማድረግ፣ ቅድም እንዳልኳችሁ ከ pet animal ወይ ከእንስሳ ከቤት እንስሶች ጋር በመጫወት፣ ከምንወዳቸው ሰዎች ጋር በማሳለፍ እነዚህ ነው stress መቀነስ ይቻላል። Especially ደግሞ ከምንወዳቸው ሰዎች ጋር በማሳለፍ stress ኣችንን ወይ ደግሞ oxytocin የሚባለውን ሆርሞን ወይ dopamine ን secrete እንዲያደርግ ጭንቅላታችንን እንግዲህ እየገፋፋ ነው የሚሆነው። ስለዚህ እነዚህ አራት ሆርሞኖች እንግዲህ ከመነጩ stress ን እንግዲህ ወዲያ በል የምንልበት አቅም ወይ ደግሞ overcome የምናሸንፍበት አቅም ሁልጊዜ ይኖረናል ማለት ነው። ስለዚህ እንደዚህ አይነት ስሜቶች ሁሌ ሲሰሙን እነዚህ አይነት method ኦችን ቶሎ ብንወስድና stress ውስጥ ባንቆይና ጊዜ ባንሰጠው ብዬ እመክራለሁ። በጣም ነው የማመሰግነው። ሁላችሁም ተደሰቱ፣ excited ሁኑ። ሰላም ጤና ይሁንላችሁ። Thank you.
ያደመጣችሁ ያላችሁት መንጉል ሾው፣ የስልክ ቁጥራችን 0966070007 የእናንተን ሀሳብና አስተያየት ይጠብቃል። እንግዲህ ከባለሙያ ሀሳብ በኋላ አድምጠን ተመለስን።
ከዛ ይሄን እያሰብኩ እንደው በሀገራችን እንደው ስለ ደስታ ላይባል አይችልም የሰው አንድ ሁነት እንደመሆኑ ብዬ ሳስታውስ ተክለ ሐዋርያት ተክለ ማርያም፣ ፊት አውራሪ ተክለ ሐዋርያት ተክለ ማርያም ትዝ አሉኝ በጣም።
የህይወት ታሪክ የሚለው መጽሐፍ መጣብሽ።
መጽሐፍ መጣብኝ። ይገርማል።
አዎ፣ እንግዲህ ወደ እሳቸው ስትመጪ እኔም እያሰብኳቸው ነበርና በሀገራችን እንግዲህ አንቺ ባነሳሽው በዚህ በደስታ በፈንጠዝያ ዛሬን መኖር መደሰት ምናምን በሚለው ነገር ላይ ብዙ ሰዎች ብዙ ብለው ሊሆን ይችላል። እንግዲህ ከፊት አውራሪ ተክለሐዋርያት
ተክለሐዋርያት ተክለ ማርያም
ብዙ የሚሉት ነገር ቢኖራቸውም ልጃቸው በጅሮንድ ግርማቸው ተክለሐዋርያት የህይወቴ ታሪክ በሚለው መጽሐፋቸው በመግቢያው ላይ እንደገለጹት ፈንጠዝያና ምቾት የሚያመጡ ወይም የሚሰጡ ነገሮችን አጥብቀው ይቃወሙ እንደነበር ያነሳሉ። እንግዲህ አንቺ ካመጣሻቸው ሄዶኒስቶች በተቃራኒ የሚቆሙ ሰው ናቸውና
Epicurean ጋር የሚደገፉ አሪስቶቴሎሶችን የሚቃወም ነው እንግዲህ የእሳቸው ሀሳብ ማለት ነው። እሺ።
ምናልባትም አሁን ከነ ኤፒከረስም ጋር ምን ያክል አብሮ ይሄዳል የሚለውም በጣም conservative ሰው ስለሆኑ እሳቸው ከዛም የሚያፈነግጡ ይመስለኛል። እንደ እርሳቸው እንግዲህ አባባል እንዲያውም ማለት ነው የተፈጠርነው ለመስራት ለማፍራትና ተጠቅመን ጠቃሚ ለመሆን እንጂ ያለ ስርዓት ለመንደላቀቅ አይደለም ነው የሚሉት ቃል በቃል አባባላቸውን ስናቀርበው። እንግዲህ በዚሁ መጽሐፍ ላይ ሌላ ቦታ ላይ እንደምናነበው በአንድ ወቅት ወደ ልጃቸው በጅሮንድ ግርማቸው ተክለ ሐዋርያት ቢሮ በሄዱ ጊዜ ያዩቸው ቁሳቁሶች፣ ቢሮዎች ውስጥ ነው ያዩቸው ቁሳቁሶች፣ ማለትም ምንጣፎችን፣ ወንበሮችና የመሳሰሉትን እነዚህ ዘመናዊ መገልገያ ቁሳቁሶች ሲመለከቱ የሆነ በቃ ሌላ ነገር የተመለከቱ
ጌጣጌጥ የሆነ እንደው ነውር የተሰራ ነገር ነው።
አዎ፣ እና እንደዛ የተመለከቱ ይመስል ያንን ያዩትን ነገር በኋላ እያጣጣሉና እያንቋሸሹ ወደኋላ ያፈገፍጋሉና ይህን ወደኋላ ማፈግፈጋቸውን በወቅቱ ምን አይነት በጠንካራ ቃላት ያን ነገር መተቸታቸውን በዚሁ መጽሐፍ ላይ ተገልጾ እናገኛለን። እንደውም ቤታቸው ማለት ነው እንግዲህ በወቅቱ የነበሩ ፊውዳሊዝም ነው ስርዓቱ እንግዲህ።
ያው ፊውዳል ነው ይላሉ። የገባር ስርዓት ነው።
የገባር
እንግዲህ እሱም ባለሙያዎች ይወስኑበት። እሺ።
አዎ፣ ማለት ያው ሁላችንም እንግባባለን ብዬ ነው ዘመኑን። በዛ ሰዓት እንግዲህ ግብር ማግባት ነው የሚባለው። በሰፊው ደግሶ ይሄ ማብላት፣ ማጠጣት፣ አዝማሪ ጠርቶ ማዘፈን፣ ማስጨፈር፣ ማስፎከር፣ ማሸለል ምናምን እንደዛ አይነት ነገር አዎ፣ እንደዛ አይነት ነገሮች የሚካሄዱበት ወቅት ነበር።
የሚባለውን ማለት።
እንግዲህ እሳቸው ግን ቤታቸውም በምንም አይነት ቢሆን ምክንያታዊ ያልሆኑ ድግሶች፣ ዘፈኖች፣ ጭፈራዎችና የመሳሰሉትን የደስታ መግለጫዎች አያደርጉም ነበር ወይም አይደረጉም፣ አይፈቅዱም። እንዲያውም ማህበራዊ ህይወታቸው ስንመለከት ሀዘን ቤት ካልሆነ በስተቀር ሰርግ ቢጠሩ እንኳን የማይሄዱ ወይም ሰርጉ ላይ የማይገኙ
ሰው ናቸው።
ሰው እንደነበሩ በዚሁ መጽሐፍ ላይ ተገልጾ እናገኛለን። እንዲያውም በጣም የሚገርመው አሁን ቤታቸው ክርስትና እንኳን እና የመሳሰሉ ማለት ነው የማይቀሩ ነገሮች፣ አሁን ክርስትና ሃይማኖታዊ ስርዓት ነው አይደለ? ያ ሃይማኖታዊ ስርዓት ሲካሄድ የተወሰነ ነገር ይዘጋጃል፣ መብል መጠጥ ነገር ምናምን አለ። በአሁኑ ሰዓት እንደውም በሰፊው ብፌ እየተዘጋጀ ብዙ ነገር የሚደረግበት ሁኔታ ነው ያለውና ይሄ ነገር እንኳን በቤታቸው ቢካሄድ እሳቸው ማለት ነው ሰዎችን ላለማስቸገር ቤት የሚገኙ ሰው አይደሉም። ለ2 ለ3 ቀን ከዛ አካባቢ ዞር የሚሉ ሰው ነበሩ ብለው
እንደ ጉዳይ አለ ምክንያት ፈጥረው ልም ይላሉ።
አዎ፣ በቃ እዛ እንትን ላይ መገኘት አይፈልጉም። እንደዚህ አይነት ነገር ይሄ ማባከን ወይም ደግሞ ከህዝቡ ተነጥሎ የነሱ ደስታና ፈንጠዝያ ማግኘት እንደ ኃጢአት እንበለው እንደዛ የሚቆጥሩ አይነት ሰው ነበሩ።
የሚገርም ነው። ከዛ እኔ ሌላ በጣም የሚደንቀኝ ይህንን ግለ ታሪክ ሳነብ፣ autobiography ሳነብ፣ በጣም ይሄዱ ሄዱና እሳቸው እንግዲህ ውጭ ይሄዳሉ፣ ሩሲያ ይማራሉ፣ ይደመማሉ፣ እንደዚህ እንደዚህ ያልፍና መለሱና ያው የዛን ጊዜ የነበሩ ምሁራን ልሂቃን ለሀገር ማሰብ ነው እንደው ሁሌ ምንድን ነው ለሀገሪቷ የምጠቅማት፣ መማረው ነገር ለእኔ ይጠቅመኛል የለም ለሀገር ይጠቅማል ካልጠቀመ ምናምን ብለው ነው የሚተውት። ተክለ ጻድቅ መኩሪያን ብናይ እንዲያውም መጽሐፍ ብጽፍ ነው፣ ፓሪስ ሄደው ሊማሩ ተልከው፣ መጽሐፍ ብጽፍ ነው ለዚህ ሀገር የሚጠቅመው ወይስ ብማር ነው? አይ መጽሐፍ ብጽፍ ነው የሚጠቅማት ብለው ትምህርታቸው እንደተውሉ እናነባለን። ተክለ ሐዋርያትም ሄዱና ውጭ ሄዱና የካዴት የመድፍ ተኳሽነት የጦር መሪነት ትምህርት ተምረው ይመጡና አይ ይሄ ነገር በእኛ ሀገር ደረጃ በእኛ ሀገር አሁን የሚያስፈልጋት አይደለም ብለው እንደገና ፈረንሳይ ሄደው እርሻ ተምረው ደግሞ ይመጣሉ። እርሻ ነው በቃ እኛም መመለስ ያለብን የምግብ ጥያቄያችን ነው እንደዚህ ይሉና ተምረው ይመጣሉ። ኋላ እዚህ ተምረው ካለው ከሰው ጋር መስማማትም ይከብዳቸዋል። እዚህ ጋር እንደሚሉ እንደዛ በቃ ይጨንቃቸዋል እንደዚህና ልጅ ኢያሱ ጋር ግዴታ እሳቸው የተማሩ ጥቂት ስለሆኑ ቀረብ ብለው ልጅ ኢያሱ ጋር ይገናኙና ያያቸዋል። መጀመሪያ የሚገናኙት እንዴት ነው? እንደ fable ያለ ይሄ ማስተማሪያ ነገር ይጽፋሉ። ተረት ነገር ሆኖ ቲያትር ነው፣ ጭውውት ነው፣ ይጽፋሉ። ማስተማሪያ ነው ብሎ እና እሱን ለልጅ ኢያሱ ሄደው ሲያስነብቡ ያው ይቀልዱባቸዋል። ሲያዩዋቸውም እንዲሁ ደስ አላላቸውም። ሁኔታቸው እንደው ከንጉሱ የሚጠበቅ አይደለም እንደዚህ ይላሉና
የመርህ ሰው ናቸው እሳቸው።
የመርህ ሰው ናቸው እሳቸው ማለት ይሄ በስብዕና እንዲያውም ሰዎች እንደሚተነትኑት ዘጠኝ personality ዎች አሉ ነው የሚሉን። አንዱ ነጭ ነጭ ነው፣ ጥቁር ጥቁር ነው፣ ወደ ቀኝም ወደ ግራም የለም የሚሉ አይነት ናቸው። እንደገና ልጅ ኢያሱን ደግሞ በተለያየም ቦታ እንደነበብ ነው እዚህ ላይም እንደሚያስነብቡን የእሳቸው ተቃራኒ ሌላው ጫፍ ማለት ናቸው። ይደሰታሉ። መርሃቸው የእሳቸው እሳቤ ሌላ ነው። እንደዚህ ቆፍጥን ብሎ ነገሮችን ማሰብ የለም ምናምን። እንዲያውም አንዴ ቤቴ መጡ ሁሉ ይላሉ እና ፊልም ነው የሚመስለው ነገሩ። ቤቴ መጡ ይላሉ። እሳቸው እየነካኩ ምናምን በቃ እየተደሰቱ እንደ መቦረቅ አይነት የሚመስል ነገር ቀለም እየደፉ ምናምን ሲያደርግ በቃ ይታዘቡና ሊናገራቸውም እንደመናገርም ይላሉ፣ ለመናገርም አለመናገርም አይችሉም። እንደገና ደግሞ ፊት ለፊት የሚናገሩም ሰው ናቸው፣ የሚያልፉም አይደሉም። በእድሜም ከኢያሱ ትንሽ ዘለግ ይላሉ እና ከአንድ ካልተገራ ሕፃን ጋር ሁሉ ያወዳድሯቸዋል። በቃ ይናደዳሉ በዚህ። አንድ ጊዜ እንዲያውም በጀልባ እንደዚህ ልፊያ ምናምን አይወዱም።
በሀረማያ ሐይቅ ላይ።
ሀረማያ ሐይቅ ላይ።
በአሁኑ ሀሮማያ።
ሀሮማያ አሁን ደርቋል ሐይቁ መሰለኝ፣ የለም እንዲሁ
የተመለሰ ነው ምናምን የሚል ሰምቼ ነበረ። ምን ላይ እንዳለ እርግጠኛ አይደለሁም። እንግዲህ ልጅ ኢያሱ መዝናናት የሚወዱ ሰዎች ናቸው፣ ሰው ናቸው። ንጉስ ሆነው በሳቸው አተያይ ከአንድ ንጉስ የማይጠበቅ እንደ ሕፃን ብዙ ነገሮችን የሚያደርጉ፣ ያለበሰሉ፣ ስርዓት አልበኛ ምናምን ይሏቸዋል ማለት እሳቸውና እሳቸው ግን በመኖሪያ ቤታቸው እንኳን ማለት ነው የነዚህ የጌትነታቸውን የጌጥ ወይም የምቾት የቅንጦት እቃ ምናምን እንዲኖሩ የማይፈቅዱ ሰው ናቸው። በተለይ እንደውም ታላቅ እንግዳ ምናምን እንደዚህ የመጣባቸው ካልሆነ በስተቀር እነዚህ ስጋጃ ምንጣፎች፣ ወንበሮች ምናምኖች እንኳን አይደረጉ ነበረ፣ አይዘጋጁ። እሳቸው በጣም strict የሆኑ እነዚህ የመርህ የህግ ሰው ቅድም እንደገለጽ ናቸው አዎ፣ እንደውም እነዚህ የተለፋ ቆዳ ጀባ፣ የበግ ደበሎ፣ የአውሬ ቆዳና አጎዛ
እንደሚባለው ነው። ምንጣፍ የሚደረገው ነው ይታይ።
አዎ፣ ወንበሮቹም እንጨት እና ምናምን ከሸራ የተሰሩ እንደሆኑ ነው የሚነገረው ቤታቸው ውስጥ።
አይደለም፣ አታው አይደለም። እሳቸው በዛ ጊዜ በትምህርትም ይሁን በንብረትም በደረጃም በስልጣንም የተሻለ ቦታ የሚባሉ ናቸው። ፊታውራሪ ተክለሐዋርያት ተክለማርያም ማለት የመጀመሪያውን የኢትዮጵያ ህገ መንግስት የጻፉ ሰው ናቸው። የእርሻ ሚኒስትር ነበሩ። ሂርናን አቅንተዋል ተመድበው። የመጀመሪያ በኢትዮጵያ ደረጃ ህግ ለምሳሌ የአንድ አካባቢ ህግንም የቀረጹ ሰው ናቸው። በዚህ ሁሉ ውስጥ ግን የራሳቸው መርህ የራሳቸው እምነት ነበራቸው።
እኔ እንዳውም እንግዲህ አውሮፓ እንደ መኖራቸው የተወሰነ ጊዜ እንደ አሳለፋቸው ይሄ አውሮፓዊ የሆነ አኗኗር የማያማልላቸው ከዛ ይዘው የመጡት በህግ በመርህ በህግ ቅድም እንዳልሽው በዛ መመራት ሀገራቸው በዛ የምትመራ ሀገር ሆና ማየት የሚመኙ ለሀገራቸው በጣም መልካም ነገርን አድርጎ ማለፍ እንጂ የግል ምቾትና ቅንጦትን የማይፈልጉ አይነት ሰው እንደሆኑ ነው እንግዲህ ታሪካቸው የሚነግረን።
አዎ፣ ትንሽ እኔ እንደውም ከንከን ያደረገኝ ስለ ሙዚቃም ቢሆን ራሱ ጥሩ የሆነ እይታ የላቸውም። እንዲያውም አዝማሪ አይወዱም ጭራሽ።
አዝማሪ አይወዱ።
የልጅ ኢያሱ አንዱ የቅርብ ወዳጅ የሚባሉት ነጋድራስ ተሰማ እሸቴ ናቸው። ነጋድራስ ተሰማ እሸቴ ፓሪስ ሄዶ መምጣታቸው እንደው ምንም ጥቅም የለውም ይላሉ። ምክንያቱም አንድ ያደረጉት ነገር ሄደው በሸክላ ሙዚቃ ቀርጾ የለመዱትን አዝማሪነታቸውን ማምጣት ነው። እንደው ለዚህ ሀገር ምንም እንደው አላደረጉም፣ ኢያሱንም አባልገዋል ሁሉ ነው የሚሉት። እና ነጋድራስ ተሰማ እሸቴ በሙዚቃ ያመጡትን ነገር ዋጋ አይሰጡትም። በቃ እንደው ለዚህ ሀገር ጥቅም የለውም፣ አዝማሪነት ምንድን ነው አይነት ነገር ነው የሚሉት፣ ያጣጥሉታል።
አዎ፣ እንግዲህ እኚህ ሰው even አርጅተው በመጨረሻ የህይወታቸው አመሻሽ አካባቢ ላይ ታመውም እርጅና ተጫጭኗቸው በቤት በተቀመጡ ጊዜ ምን ይላሉ ልጃቸው? አንዳንድ ነገሮችን በቤት ውስጥ ያሉ መኖሪያ ቁሳቁሶችን ጥቂት ላሻሽልላቸው አስቤ አንድ አነስተኛ ተራ ልሙጥ ምንጣፍ ካልጋቸው ስር ባስነጥፍላቸው የተናገሩኝን አስታውሳለሁ ይሉና ግርማቸው እኔ እኮ የምቾት ኑሮ ማበጀት አላቃተኝም ነበር፣ ነገር ግን አልፈልገውም፣ እኔ አንድ ተራ ሰራተኛ ነኝ አሉኝ ብሎ ከትበዋታልና።
መጽሐፉ በነገር ላይ በጣም ጣፋጭ ነው። ማለት እኔ በኢትዮጵያ ስነ ጽሁፍ ስላልጻፉ ይሆናል እንጂ ብዕራቸው በጣም ኃይል ልጅነታቸውን ይሄን ያህል እንደው ደግሞ ፈንጠዝያም ደስታ የማይወዱም ስንል ደስታ የሚያገኙባቸው መንገዶች አሉ በሳቸው። ለምሳሌ አንዱ ልጅነታቸው ይመስለኛል። ልጅነታቸውን ስታየው የአካባቢ ምንጩ ለምሳሌ ተፈጥሮን የሚያደንቁ ሰው ናቸው። አንዱ እንዲያውም የሚያስደስታቸው የሚያዝናናቸው አደን ነው። ልጅነታቸውን ሲያነሱ አካባቢያቸውን የተወለዱበትን ቦታ የሚያስታውሱት ምንጯን፣ ለምነቷን፣ አረንጓዴነቱን። ሌላ ደግሞ ደስታ ለሳቸው ሰው እርስ በርሱ መዋደዱ፣ አንዱ ለአንዱ ማሰቡ፣ ግን ያንን የሚያመጡበት የራሳቸው መንገድ አላቸው። አሁን ይሄ ስናወራው እንደው ቀለል አድርገን ነው እንጂ።
አዎ፣ ቅድም እንደውም ልጅ ኢያሱን ካነሳን ልጅ ኢያሱ ሀረር እያሉ የሸዋ መኳንንት እዚህ እሳቸውን ለማስወገድ ይዶልቱ ነበረ እና ይሄንን ነገር ከተረዱ በኋላ እየገሰገሱ ወደ ሀረር ይሄዱና ለልጅ ኢያሱ ሁሉ ያስረዷቸዋል። እና ምንድነው ሀሳባቸው? ደም መፋሰስን ለማስቀረት ነበረ።
ለማቆም።
አዎ፣ ደም መፋሰስ እንዳይመጣ ማለት ነው። እንደውም አንዳንድ ነገሮችን የሸዋ፣ የትግሬ፣ የጎጃም፣ የጎንደር እንደዚህ ያሉ ነገሮችን እያንዳንዷን ነገር እየመሰሉ አገራቸውን በዛ መነጽር የሚያዩበት ሁኔታ አለና እሳቸው እንግዲህ ደስታቸውን ከመብል፣ ከመጠጥ፣ ከጭፈራ፣ ከምናምን እንደዚህ የሚያገኙ ወይም ደግሞ የሚሹ ሰው ሳይሆኑ ከህግ በሚመነጭ ሰላም፣ ፍቅር፣ አንድነት፣ እድገት፣ ብልጽግና አውሮፓ ያዩት ነገር እዚህም ተግባራዊ ሆኖ ሀገራቸው በልጽጋ ህዝባቸው ተጠቅመው ማየት ነበረ የእሳቸው ደስታና ከዚህ
ሲባል የትኛውን ብልጽግና ነው? በቁስ በምናምን የሚገኘውን ወይ ደግሞ ገንዘብ ከፍ በማድረግ የሚገኘውን ሳይሆን ይሄ የአብርሆት ዘመን የምትለው አይነትን የሚመኙ ሰው ነበሩ። ለማንኛውም ነገሩን ስንጠቀልለው ደስታ መሀል ላይ ቢሆን ጥሩ ነው። ፈንጠዝያውንም እንደው ባናበዛው፣ ከፈንጠዝያ ውጪ እንኑር ማለት ባይቻልም ደስታውን ደግሞ በርከት ብናደርገው፣ መንፈሳዊ ደስታን በርከት ብናደርገው የሚበጅ ነው እያልን ሰዓታችንም ስላበቃ።
አዎ፣ ደስታን እንግዲህ የምናገኝበትን መንገድ ሁላችን የተለያየ ነውና አንዳንዶች እንግዲህ ገንዘብን በመርጨት ከማባከን ብዙ ነገሮችን በእኛ ከስነ ምግባር ውጪ ናቸው የምንላቸውን ነገሮች በማድረግ የሚፈልጉ አሉና ከዛም ብዙ እንትን ሳንል ሳንርቅ ግን ማነው ሳናበዛው ለማለት ነው፣ ይቅርታ፣ እንደዛ እንሆን። ዞሮ ዞሮ ደስታ የሚገኙባቸው ብዙ መንገዶች አሉ።
ለዛሬው አንዱ ደግሞ ጥበብ ነው። እኛም ደግሞ ብዕር ልዩ ነው በሚለው የሙዚቃ መልካሙ ተበጀ በተጫወተው እንሰናበታቸው አድማጮቻችንን አይደል?
መልካም፣ ሳምንት እስከምንገናኝ መልካም ሳምንት
እንዲሆንላችሁ እንመኛለን።
የደግ ስራ ሞጋሽ።
መንጉል ሾው በሐራምቤ ራዲዮ 98.7 ዘውትር እሁድ ከ9 እስከ 11 ሰዓት። መንጉል ሾው በሐራምቤ ራዲዮ 98.7። በመንጉላችን በየወረቀቱ የተከተበውን፣ በየሸራው የተሳለውን፣ በየሙዚቃው የተሞዘቀውን አንስተን ከእናንተ ከአድማጮቻችን ጋር እንጨዋወታለን። መንጉል ሾው ዘውትር እሁድ ከ9 እስከ 11 ሰዓት በሐራምቤ ራዲዮ 98.7 ከሽርጉድ አድቨርታይዝመንት ጋር በመተባበር። መንጉል ሾው።